በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱሳን አምላክ ልዑል እግዚአብሔር ስሙ አንደበት ባለው ሁሉ የተመሰገነ ይሁን። እናታችን ጽዮን ማርያም ክብር ለእርሷ ይሁን። የማክሰኞ ድርሳነ ጽዮን። ታምሪን ስለተባለ ነጋዴ የሚነገር። 520 ግመሎች የሚጭን መርከብም 73 ያህል ነበሩት። የነጋዶች አለቃ ታምሪን የተባለ ብልህ ነበር። ንጉሥ ሶሎሞንም ያን ጊዜ ቤተ መቅደስ እንዲሰራ በወደደ ጊዜ በሰሜንና በደቡብ በምስራቅና በምዕራብ ወዳሉት ነጋዴያን ሁሉ ዘንድ ላከ። ከወደ እነርሱ የሚገኝ ወርቅና ብርን ይዘው ይመጡ ዘንድ እሱም የሚገባውን ይቀበላል። ስለ ኢትዮጵያዊ ሀብታም ነጋዴ ነገሩት። ነጭና ጥቁር የሆነ የማይነቅዝ እንጨትና ከምዕራብ ሀገር ቀይ ወርቅን ያመጣለት ዘንድ ላከው። ስሙ ታምሪን የተባለ የኢትዮጵያ ንግስት ነጋዴም ወደ ሰሎሞን ንጉሥ ሄደ። ከሱም ገንዘብ ይልቅ የወደደውን ሁሉን ከገንዘቡ አብልጦ ለነጋዴው ሰጠው። ያ ነጋዴ ግን እጅግ ልበኛ ነበር። የሰሎሞንንም ጥበብ ለይቶ ያደንቅ ነበር። ፍርዱንና የቃሉን መልስ ለመረዳት ይጠባበቅ ነበር። የነገሩን ጣዕምና የአንደበቱን መቀልጠፍ፣ አቋቋሙንና አቀማመጡን፣ አካሄዱንም፣ ሕጉንና የማዕዱን ስርዓቱንና ፍቅሩን ግብሩንም እያየ ያደንቅ ነበር። የሚያዛቸውንም ሰዎች ከትህትናና ከየዋሃት ጋር ነው። በበደሉ ጊዜ ይቅር ይላቸዋል። እግዚአብሔርን በመፍራትና በጥበብ ቤቱን ይሰራልና፣ ሰነፎችንም በገራምነት ፈገግ እያለ ይመክራቸዋልና፣ ሴቶች ባሮችንም በየዋህነት ያቅናናቸዋል። ሲናገርም በምሳሌ ይገልጣል። ቃሉም ከማር ወለላ ይጣፍጣል። ስራውም ሁሉ የተወደደ አስተያየቱም ያማረ ነው። ጥበብ በአዋቆች ዘንድ ትወደዳለች፣ በሰነፎች ዘንድ ግን ትናቃለችና። ያ ነጋዴ ግን ይህን ሁሉ አይቶ እጅግ ፈጽሞ አደነቀ። ቢያዩት ቢመለከቱት ሁለመናው የተወደደ ያማረ ነውና። ወደ እሱ የመጡት የሚያዩት ሰዎች ስለ ነገሩ ጣዕምና ስለ ጥበቡ ከሱ ሊለዩት ሊወገዱ አይወዱም ነበር። ለተራበ እንደ እንጀራ፣ ለተጠማ እንደ ውሃ ነው። ለታረዘ እንደ ልብስ፣ ለታመሙ እንደ መድኃኒት ነው። የሰው ፊት አይቶ የማያደላ በእውነት የሚፈርድ ለሙቶች ልጆች እንደ አባት ነው። እግዚአብሔር የሰጠው ሀብትና ክብር እጅግ አለው። ቁጥር ስፍር የሌለው አራዊትና እንስሳት የከበረ ልብስና ዕንቁ ብርና ወርቅም። በንጉሥ ሰሎሞን ዘመነ መንግስት ወርቁ እንደ ብር ብሩም እንደ እርሳስ ሆነ። ብረትም እንደ ዱር ሳርና እንደ መቃ ብዙ ሆነ። የዋንዛ እንጨትም ብዙ ሆነ። ከሱም በኋላ ከሱም በፊት እንደሱ ያልነበረ እግዚአብሔር በሰው ሞገስና ጥበብ ብዕልና ክብር ያከበረው ነበርና። ይመለስ ዘንድ ወደደ። ወደ ሰሎሞን ዘንድ ሄዶ ሰገደለት። ለገናንነት ሰላም ምስጋና ይገባል። ሀገሬ እሄድ ዘንድ ሸኘኝ አለው። ጥበብህና ክብርህን ብዙ መብልን በማየት ቆይቻለሁና አሁን ግን ወደ እመቤቴ እሄዳለሁ። ከዝቅተኞች ባሮችህ እንደ አንዱ ሆኜ ካንተ ጋር እኖር ዘንድ በወደድሁ ነበር። ትእዛዝህን የሚያደርጉ ቃልህን የሚሰሙ ግን ንዑዳን ናቸው። ካንተ ሳልለይ ከዚህ እኖር ዘንድ በወደድሁ ነበርና፣ ነገር ግን ወደ እመቤቴ ላከኝ እንጂ በእኔ ላይ ያለ ስላለ አደራዬ ገንዘቧን እሰጣት ዘንድ እኔ የእርሷ ባሪያ ነኝ። ሰለሞንም ወደ ቤቱ ገብቶ ለኢትዮጵያ ሀገር የሚገባውን ሁሉ ሰጠውና በደህና ሰደደው። እጅ ነስቶ ወጥቶ መንገዱን ሄደ። ወደ እመቤቱም ደረሰ። ነግዶ የመጣውን ገንዘቧን ሁሉ ሰጣት። ንጉሥ ሰሎሞን ወዳለበት ወደ ኢየሩሳሌም የይሁዳ ሀገር እንደደረሰ ነገራት። ያየውንና የሰማውን ነገራት። ንጹሕ ነገር እንዲናገርና እውነት ፍርድ እንዲያደርግ ነገራት። በመረመረው ነገር ሁሉ በቀና እንዲያዝና በየዋህነት እንዲመልስ ሐሰትም በእሱ ዘንድ እንደሌለበት ነገራት። አርሶን የተባለ እንጨት የሚሸከሙት 700 ባሮች የሚነዱ ሹሞች እንደ ሾመ፣ ድንጋይ የሚወቅሩ የሚጠርቡትን ከብልሆች ነጋዶች 800 ሾመ። ተቀብሎም እጥፍ ድርብ እንደሚሰጥ ስራውን አሳቡ ሁሉ በጥበብ እንደሆነ በየቀኑ ሁሉ የሰለሞንን ጥበብ ይነግራታል። ፍርድን እንዲያደርግና ቅንነትም እንዲያደርግ ነገራት። ማዕድን ሰርቶ እንዲሰጥ ጥበብንም እንዲያስተምር ምሳንም በጣዕም አጣፍጦ እንዲሰራ እንዲያደርግ ባሮችንም እንዲያዝ ሁሉንም በምክር እንዲሰራ ነገራት።
እርሱ ባዘዛቸው በቃሉ ጸንተው ይሄዳሉ። ከትእዛዙ ወጥቶ ሌላውን የሚጋፋ የለም። በዘመነ መንግስቱ ሌባ ቀማኛም የለም። ሐሰተኞች የሆኑትን በጥበብ ያውቃልና ያስፈራቸዋል፣ ይገርፋቸዋል። ዳግመኛም ክፉን አያደርጉም፣ ንጉሱን ከመፍራት ጋር በፍቅር ይኖራሉ እንጂ። ይህን ሁሉ ይነግራት ነበር። ከንጉሱ ከሰሎሞን ዘንድ ያየውን የሰማውን በየጠባ ቁጥር ያስረዳታል። አገልጋዩዋ ነጋዴ የነገራትን በሰማች ጊዜ ታደንቃለች። ወደ እርሱ ለመሄድም በልቧ ታስባለች። ከፍቅሯ ብዛት የተነሳ በነገራት ነገር ሁሉ ታለቅሳለች። ወደ እርሱ ለመሄድም እጅግ ትወዳለች። ሐሳብን አስባ ታደንቃለች። ዳግመኛም ትመረምረዋለች፣ ይነግራታል። ደግሞ መሄድን ትቀጥራለች፣ ትወዳለች። ጥበቡን ትሰማ ዘንድ ለመንግስቱ ትገዛ ዘንድ እጅ ትነሳው ፊቱን ታየው ዘንድ ትወዳለች። ትሄድ ዘንድ ልቧን አጨከነች፣ እግዚአብሔርም አስወደዳት። ከዚያ በኋላ ቤቷን ትሰራ ዘንድ ባሮችንም በዚህ ዋሉ እደሩ ብላ ትእዛዝ ጀመረች። ገንዘቧን ታደራጅ፣ ሴት ባሮቿን ትመክር ጀመር። ለንጉሱ እጅ መንሻና ለመንገድ የሚያስፈልገውን ገንዘብ ትፈልግ ጀመረች። ለገረዶቿና ለመኳንንቶቿ ደሞዝ መስጠት ጀመረች። ሰረገሎችና አህዮችን፣ አጋሰሶችና ፈረሶችን፣ በቅሎችን፣ መንኮራኩሮችን ሰበሰበች። መሸከሚያ፣ መጠጫ፣ የስንቅ መያዣ፣ ልባበርኮች የመሰለውን ሁሉ ሰበሰበች። ትሄድ ዘንድም ተዘጋጀች። እስከ አንድ ወር ድረስ በበታቿ ያሉትን መኳንንቶቿን ለመሄድ እንዲዘጋጁ አዘዘች። ቤታቸውን ያስተካክሉ መሰንቋቸውን ይይዙ ዘንድም አዘዘች። የሚሄዱበት መንገድ ሩቅ ነውና። የእኔ ሕዝቦች ቃሌን ስሙኝ አለቻቸው። እኔ ጥበብን እወዳለሁና ነገሬን አድምጡ አለች። በጥበብ ፍቅር ተነድፌአለሁና ልቤ እውቀትን ትፈልጋለች። በእውቀት ገመድም ተሳብኩ። ጥበብ ብርና ወርቅ ከመሰብሰብ ትሻላለችና በምድር ላይ ከተፈጠሩት ሁሉ ጥበብ ትበልጣለች። ከሰማይ በታች ካለው ነገር ጥበብን በምን ትመስሏታላችሁ? ከወይን ይልቅ ደስ ታሰኛለች፣ ከማርም ትጣፍጣለች፣ ከፀሐይም ታበራለች፣ ከከበረ ዕንቁም ትወደዳለች፣ ከቅቤም ታለዝባለች፣ ከሚጣፍጡ መብሎችም ታጠግባለች፣ ከአእላፍ ብርና ወርቅም ትከብራለች። ዓይኖችን የምታበራ፣ ልብን ደስ የምታሰኝ፣ እግርን የምታቀለጥፍ፣ ለደረትም ቀሚስ ናት፣ ለአንገትም ዝርግፍ ወርቅ፣ ለራስም ዘውድ ናት፣ ለወገብም ዝናር ናት። ለልብ ጥበብ የምትሰጥ፣ ጆሮችን የምታሰማ፣ ለልበኞች ማረጋጊያ፣ ለአዋቆች ትምህርት ናት። ለፈለጓትም ክብር የምትሰጥ ናት። መንግስትም ያለ ጥበብ አይቆምም፣ ብዕልም ያለ ጥበብ አይጠቅምም። እግርም ያለ ጥበብ ወደ ረገጠበት ቦታ አይጸናም። አፍም ያለ ጥበብ የተናገረው ነገር አይወደድም። ጥበብ ግን ከተሰበሰቡት መዝገቦች ሁሉ ትሻላለች። ወርቅና ብር የሰበሰበም ያለ ጥበብ አይጠቅምም። ጥበብን የሰበሰበ ግን ከልቡ የሚቀማው የለም። ሰነፎች የሰበሰቡትን ብልሆች ይበሉታል፣ በአመፀኞች ክፋትም ጻድቃን ይመሰገናሉ። ስለ ሰነፎች ስህተትም ብልሆች ይወደዳሉ። ጥበብ ግን ከፍ ያለች ባለጠጋ ናት። እኔ እንደ እናት እወዳታለሁ፣ እርሷም እናት ልጇን እንደምትወድ ትወደኛለች። እኔም የጥበብ ፍለጋዋን እከተላለሁ፣ እርሷም እስከ ዘላለም ትጠብቀኛለች። እኔም ጥበብን እፈልጋታለሁ፣ እሷም ለዘወትር ትሆነኛለች። ፍለጋዋን እከተላለሁ፣ ከእርሷም አልለይም። እጠጋባታለሁ፣ የጸና ኃይል ትሆነኛለች። ደስ እሰኝባታለሁ፣ ብዙ ባለሟል ትሆነኛለች፣ የጥበብ ፍለጋዋን እከተላለሁና። የደጃፏን መድረክ ሰኮናችን ይንካ። ጥበብን ፈልገን እናገኛታለን፣ ጠይቀናትም እናገኛታለን፣ እንይዛታለን። ሁልጊዜ እንይዛት ዘንድ ልባችንን ወደ እሷ እንመልስ። ቢያስቧት እሷ ታስባለች። በሰነፎች ዘንድ ግን ጥበብ አትታሰብም፣ አያከብሯትምና አታከብራቸውም። የጥበብ ክብሯ ግን ጥበበኛውን መውደድ ነው። የጥበብ ፍቅሯም ጥበበኛውን ማፍቀር ነው። ጥበበኛውን ወደው ከሱም አትራቅ፣ እሱን በማየትም ጥበበኛ ትሆናለህ። እንደሱ ትሆን ዘንድ የአንደበቱን አገላለጽ ስማ። እሱ ወደ ሄደበት ትሄድ ዘንድ የእግሩን ፍለጋ ተመልከት። የጥበቡን ፍርፋሪ ትይዝ ዘንድ ከሱ አትወገድ። እኔ ግን ሳላየው በመስማት እንኳን ወደድኩት። የነገሩ ሁሉ ወሬ ለተጠማ ሰው እንደሚወደድ ውሃ በእኔ ዘንድ የተወደደ ሆነ። አማካሪዎቿና ገረዶቿ መኳንንቶቿም እንዲህ ብለው መለሱ። እመቤታችን ሆይ ጥበብን የምትፈልጊው ያለ ጥበብ ከአንቺ አልታጣም። እኛ ግን ብትሄጂም ከአንቺ ጋር እንሄዳለን፣ ብትኖሪም ከአንቺ ጋር እንኖራለን። ሞታችንም ከሞትሽ ጋር ይሁን፣ ሕይወታችንም ከሕይወትሽ ጋር ይሁን አሉ። ከዚህ በኋላ በብዙ ክብርና ሞገስ ከፍ ባለ ስንቅና በደስታ ለመሄድ ተዘጋጀች። ወደ ኢየሩሳሌም ትሄድ ዘንድ በፈቃደ እግዚአብሔር ልቧ ወዷልና። ይኸውም የሰሎሞን ጥበብ እንድትሰማ ነው። ሰምታለችና በመትጋት ለመሄድ ተዘጋጀች። 797 ሰረገላ ተጫነ።
በቅሎ ግን ቁጥር ስፍር የሌለው ተጫነ። በልቧ እግዚአብሔርን አምና መንገዷን አቅንታ ሄደች። ኢየሩሳሌም ደርሳ ለእርሱ የተገባውን ብዙ ክብር ወደ ንጉሱ አገባች። እርሱም አከበራት፣ ደስ አለው። ከሱ ወደ ቀረበ ቤተ መንግስት ማደሪያ ሰጣት። የነጠረ ቅቤ፣ የላመ የተሰለቀ ስንዴ ለእያንዳንዲት ጊዜ 15 መስፈሪያ እራትና ምሳ ይልክላታል። ብዙ ቅመማትንም ከበረሃ ከሚገኝ አውራ ዶሮ ጋር 5050 የተጋገረ እንጀራ፣ የተለቀመ ስንዴ 30 መስፈሪያ፣ ያለ ቶራና ያለ ዋሊያ ያለ ፌቆ ሌላ 50 በጎች፣ 50 በሮች፣ 5 የሰቡ ላሞች ይልክላታል። የዶሮ ሙክትና የወይን ዘለላ 60 መስፈሪያ የወይን ጠጅ፣ 30 ጋን ጠጅ፣ ጠማቂዎችና ማጥመቂያ 25 ሰጣት። ወለላ ማርና የጋጀ ማር ከሚጠጣው መጠጥና ከሚበላው ምግብም ይልክላታል። በየቀኑ ዓይን የሚያንጸባርቅ 15 ቅያሪ ልብስ ይለብሳል። ወደ እሷም ሄዶ ይጫወታል፣ እርሷም ወደ እርሱ እየሄደች ትጫወታለች። የነገሩን ጣዕምና ግርማ ሞገሱን ክብሩንና ፍርዱን ጥበቡንም አይታ ታደንቃለች። በሕሊናዋም ታደንቃለች፣ በእውቀት ትረዳዋለች። የተወደደ የሆነ ስርዓቱን በዓይኖቿ ትመለከታለች። ከእሱ ዘንድ ባየችውና በሰማችው ነገር እጅግ ታደንቃለች። በልቦናው ብልህ መሆኑና በስምምነቱ ፍጹም እንደሆነ በግርማውና በመልኩ ደስ የሚያሰኝ ነው። ቅልጥፍጥፍ በማለት ከንፈሮቹ በማስረዳት ያማረ እንደሆነ ትእዛዙም በፍቅርና በግርማ ነው። መልሱም እግዚአብሔርን ከመፍራት ጋራ ነው። ከጥበቡ ብዛት የተነሳ ይህን ስትል አይታ ታደንቃለች። ከነገሩና ከቃሉ ምንም የሚጎድለው የሌለ በተናገረው ሁሉ ፍጹም እውነት ነው እንጂ ቤተ እግዚአብሔርን ለመስራት ይተጋ ነበር። ተነስቶም ወደፊትና ወደኋላ ወደ ቀኝ ወደ ግራ ይሄዳል። ለብልሃተኞችም ግዝግዛቱን መለኪያውንና መስፈሪያውን ያሳያቸዋል። ለብረት ሰሪዎችም መምቻና መውቀሪያ መዶሻ መያዣም ጉጠት ያሳያቸዋል። ለድንጋይ ውቃሪዎች የመገለባበጡን የስፋቱን ማዕዘን ያሳያቸዋል። የሚሰራው ሁሉ በቃሉ ነው፣ ከቃሉ የሚወጣ የለም። የልቡ ብርሃንም በጨለማ ውስጥ የሚያበራ ፋና ነውና ጥበቡ እንዳሸዋ ብዙ ነው። ከአዕዋፍና ከአራዊት ቋንቋም የማያውቀው የለም ነበር። አጋንንትን በጥበቡ ይገዛቸው ነበር። ወደ እሱ በለመነ ጊዜ እግዚአብሔር በሰጠው ጥበብ ሁሉንም ያደርጋል። የጠላቱን ማሸነፍ ብሎ አላመነምና ክብርና ባለጸግነትን አልለመነም። እውቀትና ጥበብን ለመነ እንጂ ለሕዝብ በሚፈርድበት እውቀትን ቤተ መቅደስን በሚሰራበት ጥበብን እንዲሰጠው ለመነ። በሰጠውም ጥበብ ሁል ጊዜ እግዚአብሔር ስራውን በሚያሳምርበት ነገር ይሰጠው ዘንድ። ንግስት ማክዳም ንጉሥ ሰሎሞን ጌታዬ ሆይ ለአንተ ይህንን ያህል ጥበብና አእምሮ የሰጠ ንዑድ ክቡር ነህ አለችው። እኔስ ከገረዶች እንደምታንሰው እንደ አንዲቱ ባሪያ እንደሆን በወደድሁ ነበር። እውቀትህን ልብ እንዳደርግ፣ ጥበብህን እንድሰማ፣ እግርህን እንዳጥብ፣ በጥበብህም ደስ እንድሰኝ፣ ለመንግስትህም እንድገዛ የቃልህ ጣዕምና መልስህ ምን አማረኝ። አጥንቶችንም ያለመልማል፣ ልብንም ደስ ያሰኛል፣ ልባችንም ይመግባል፣ ልቦችንም ይመግባል፣ ብልሃተኛ ያደርጋል፣ ከንፈሮችንም ያሞግሳል፣ ሰኮናንም ያጸናል። ጥበብህ ስፍር ቁጥር እንደሌለው አያለሁ። ልቦናህም ያለ ጉድለት በጨለማ ውስጥ እንዳለ ብርሃን ነው። በገነት እንደበቀለ ሮማን ነው። በባሕር ውስጥ እንዳለ ዕንቁም ነው። በገነት እንደበቀለ ሮማን ነው። በባሕር ውስጥ እንዳለ ዕንቁም ነው። በከዋክብት ውስጥ እንዳለ የአጥቢያ ኮከብ፣ በንጋት ጊዜ እንዳለ የጨረቃ ብርሃን ነው። በሰማይ ላይ እንደ ፀሐይ አወጣጥ ነው። እኔስ ከዚህ ያደረሰኝንና አንተን ለማየት ያበቃኝ አምላክን አመሰግናለሁ። የደጃፍህን መድረክ ያስረገጠኝን፣ ፊትህን ያሳየኝን፣ ቃልህን ያሰማኝን አመሰግናለሁ። ንጉሥ ሰሎሞንም ጥበብና ልቡናሽ ከአንቺ ተገኘች ሲል መለሰላት። ለእኔስ የእስራኤል አምላክ ወደ እሱ በለመንሁ ጊዜ የሰጠኝ ነው። አንቺ ግን የእስራኤልን አምላክ ሳታውቂ ይህን ጥበብ ከልብሽ ያገኘሽ እኔን ታይ ዘንድ የወደድሽ ነሽ። ለፈጣሪ ታናሽ ባሪያው ትሆኝ ዘንድ እኔ ቁሜ የማገለግላት ደብተራ ኦሪትንም አገልጋይ ትሆኝ ዘንድ ሰማያዊት ለምትሆን ለእስራኤል አምላክ የሕጉ ታቦት ቅድስት ጽዮን ለእመቤቴ ለማገልገል እመላለሳለሁ። እኔስ የፈጣሪ ባሪያው ነኝ እንጂ ጌታ አይደለሁም። በፈቃዱ የተፈጠርሁ ነኝ እንጂ በፈቃዴ አይደለም። እርሱ ያናገረኝን እናገራለሁ እንጂ ከራሴ አንቅቼ የተናገርኩት ቃል አይደለም። እሱ ያዘዘኝን አደርጋለሁ። እሱ ያቀናልኝን እሄዳለሁ። እሱ ያስተማረኝን እናገራለሁ። እሱ ልብ ያስደረገኝን ልብ አደርጋለሁ። እኔ መሬት አፈር ስሆን ሥጋ አልብሶ ፈጠረኝ፣ ውሃ ስሆንም አርግቶ ሰው አደረገኝ። በምድር ላይ የተተፋች ጥቂት ምራቅ ስሆንም በአርአያው ፈጠረኝ፣ በአምሳያውም ሰራኝ። ይህንን ለንግሥት አዜብ ሲነግራት በራሱ ላይ ድንጋይ ተሸክሞ እርጥብ ሳርና ዕንቁን በጫንቃው በትከሻው ተሸክሞ አንዱ ባሪያ አየ። ጫማዎቹንም በወገቡ አንጠልጥሎ እንጨቶቹን በእጁ አጣምሮ ይዟል። ልብሶቹም ያረጁና የተቀደዱ፣ ወዙም በፊቱ እየወረደ ይሄዳል። የሳሩ ጠፍጠፍም በተረከዙ ይወርዳል። ሲሄድም በፊቱ አልፎ ቁም አለውና ቆመ። ወደ ንግሥት አዜብ ዘወር ብሎ ይህን እይ፣ ከዚህ የበለጠ ብልጫዬ ምንድር ነው? ከዚህ የሚበልጥ መሻሌን ከዚህ ሰው ክብሬ ምንድር ነው? እኔም ዛሬ ሰው ነኝ፣ ነገ አመድና ትል ክርፋት ነኝና እኔም ዛሬ እስከ ዘላለም የማልሞት እመስላለሁ። ለዚህ ሰው እንደ እኔ ሀብት ቢሰጠው እግዚአብሔርን ማን በተከራከረው ነበር? እኔንም እንደሱ ድሃ ቢያደርገኝ ሰው በመሆን ሁለታችን አንድ ነንና፣ ሞቴም እንደዚህ ሰው ሞት ነው፣ ሕይወቴም እንደዚህ ሰው ሕይወት ነው። በስራ ይልቅ ከኔ ይህ ሰው ይጸናል። እርሱ ቅሉ እንደወደደ ለደካሞች ኃይል ይሰጣል። ወደ ስራ ሂድ አለው። ሁለተኛም ቸርነትና ንስሐ ካላደረግን ለፈራሾች ለበስባሾች ጥቅማችን ምንድን ነው ብሎ ለንግሥት ነገራት። በምድር ተሸልመን የምንታይ በእሳት የምንቃጠል በጊዜ የምንደርቅ የበረሃ ሳር ስላሽ ሁላችንና ከመሬት በላይ ግን ተጊያጊጠን እንታያለን። በጣፈጠ ምግብና በከበሩ ልብሶች ደህና ስንመስል የምንሞት የምንተላ ነን። በመልካሞች ሽቶዎች ያጌጥንም ነን። ሕያዋን ስንሆን በኃጢአት በበደል የሞትን ነን። ጥበበኛ ስንሆን የእግዚአብሔርን ትእዛዝ ከመስማት ሰነፎች ሆን። የከበርን ፍጥረታት ስንሆንም በወንጀላችን የጎሰቆልን ሆን። ለጣዖት በመስገድና በማሟረት ሰውስ በእግዚአብሔር አምሳል የተፈጠረ ክቡር ነው። መልካም ነገር ቢሰራ እንደ እግዚአብሔር ይሆናል። ሰው ግን ከንቱ ፍጥረት ነው። ኃጢአት ቢሰራ ግን እንደ ዲያብሎስ ይሆናል። ዲያብሎስ ክፋቱ የፈጣሪውን ትእዛዝ አልቀበልም ያለ ነው። ከሰዎች እምቢተኞች ሁሉ በእሱ መንገድ ይሄዳሉ፣ ከእርሱ ጋርም ይኮነናሉ። እግዚአብሔር ግን ትሑታንን ይወዳቸዋል። ትሕትና ሰርተው በሕጉ ሄደው የሚኖሩ በመንግሥተ ሰማያት ደስ ይሰኛሉ። ንዑድስ ክቡርስ እግዚአብሔርን መፍራትና የዚህን ንስሐ ጥበብ ያወቀ ነው። ንግሥት አዜብም ይህንን ሰምታ ቃልህ እንደምን አማረኝ አለች። የአፍህ አገላለጥና ነገርህ ምንኛ አማረኝ ጣፈጠኝ። ለምሰግድለት ንገረኝ። እኛስ አባቶቻችን እንዳስተማሩን ለፀሐይ እንሰግዳለን፣ የአማልክቶች ንጉሳቸው ፀሐይ ነው እንላለንና። ከእኛ በታች ያሉት ሌሎችም ለደንጊያ የሚሰግዱ አሉ፣ ለታላላቅ ዛፎች የሚሰግድም አሉ። በብርና በወርቅ ምስል የሚሰግዱ አሉ፣ ለጣዖቶች የሚሰግዱ አሉ። እኛ ግን እህላችን ለን። ዳግመኛም እሱ ጨለማን ያበራል፣ ፍርሃትንም ያረቃል። እንደ አምላካችን እንሰግድለታለን፣ ፈጣሪያችንና ንጉሳችን እንለዋለን። ያለ እርሱ ሌላ አምላክ እንዳለ የነገረን የለምና። ነገር ግን ለእስራኤል እኛ የማናውቀው አምላክ እንዳላችሁ ሰማን። ከሰማዮችም ታቦት እንደወረደላችሁ ሰማን። ስርዓት ያለባት ጽላትንም በነቢዩ በሙሴ እጅ እንደሰጣችሁ ሰማን። እርሱ ቅሉ ወደ እናንተ ይወርዳልና ይናገራችኋል፣ ትእዛዙና ፍርዱንም ያመለክታችኋል ሲሉ ሰማን። ንጉሥ ሰሎሞንም በእውነት ለእግዚአብሔር ይሰግዱ ዘንድ ይገባል አላት። ሰማይና ምድርን የብስና ባሕርን ለፈጠረ፣ እንጨትና ድንጋይን ብርሃናትና ከዋክብትን ጨረቃና ፀሐይን ለፈጠረ፣ የባህር አዞዎችና አራዊትን አዕዋፍና እንስሳን ለፈጠረ፣ ታላላቅ አሳዎችና አንባሪዎችን ብሄሞችና ዘንዶዎችን ለፈጠረ፣ ክፉዎችና መልካሞችን ነጎድጓድና ደመናትን ብልጭልጭታን መባረቅትን ለፈጠረ፣ በተድላ በደስታ በመንቀጥቀጥና በፍርሃት ሁላችን ለእርሱ ብቻ ልንሰግድለት ይገባል። ሰውና መላእክትን የፈጠረ እርሱ የሁሉ ጌታ ነው። እርሱ ይገድላል ያድናልም፣ እርሱ ይቀስፋል ይቅርም ይላል። ችግረኛን ከወደቀበት ምድር የሚያነሳው ምስኪንን ከመሬት ከፍ ከፍ የሚያደርገው እርሱ ነው። ያዝናል፣ ደስ ያሰኛል፣ ያሳዝናል፣ ደስ ያሰኛል፣ ያወጣል፣ ያወርዳል። ለሁሉ ፈጣሪ እርሱ ነውና ይህን ለምን አደረግህ የሚለውም የለም። ከመላእክትና ከሰው ዘንድ ክብር ምስጋና ለእርሱ ይገባል። የሕግ ታቦት ሰጣችሁ ስለምትይ ግን የእስራኤል አምላክ ታቦት በእውነት ለእኛ ተሰጠችን። በጌትነቱ ከፍጥረቱ ሁሉ በፊት የተፈጠረች ናት። ትእዛዙን ጽፎ አወረደልን። በሰራው የምስጋና ማደሪያው ቤተ መቅደስ ኩነኔና ጽድቅን እንድናውቅ አላት። ንግሥት አዜብም ከዛሬ ጀምሮ ለፀሐይ አልሰግድም፣ ለእስራኤል አምላክ እሰግዳለሁ እንጂ። ለእኔና ለዘሬ ከበኋላይም ለሚነሱት ትውልድ ይህች የእስራኤል አምላክ ታቦት እመቤቴ ትሆነኝ።
ከበታቼ ለሚገዙ ሕዝቤ ሁሉ። ስለዚህም እኔ በእስራኤል አምላክ ፊትና በአንተ ፊት ባለሟልነትን አገኘሁ። ወደ አንተ ያደረሰኝና ቃልህንም ያሰማኝ ፊትህን ያሳየኝና ትእዛዝህን ልብ ያስደረገኝ ፈጣሪ ነው አለች። ወደ እልፍኟ ገባች። ዘወትርም ወደ እሱ ትሄድና ትመለስ ነበር። ጥበቡን ሰምታም በልቧ ትጠብቀዋለች። እርሱም ወደ እርሷ ይሄዳል፣ የጠየቀችውን ሁሉ ይነግራታል። እርሷም ወደ እርሱ ሄዳ ትጠይቀዋለች። እንደጠየቀችው መጠን የወደደችውን ይነግራታል። 7 ወር ከተቀመጠች በኋላም ወደ ሀገሯ ለመመለስ ፈቀደች። እንዲህ ስትል ወደ እሱ ላከች። እኔ ከአንተ ጋር እኖር ዘንድ በወደድኩ ነበር። ዛሬ ግን ስለ ሕዝቤ ሁሉ ወደ ሀገሬ መመለስ ፈቀድኩ። የሰማሁትን ሁሉ እግዚአብሔር በልቡናዬ የሚያፈራ ያድርገው። ከኔ ጋር አብረው በሰሙ ሁሉ ልቦናም የሚያፈራ ያድርገው። ጆሮ በመስማት አይመላምና ዓይንም በማየት ጥበብህን አይመላም። የምትመጣም እርሷ ብቻ አይደለችም፣ ከሀገርህና ከመንደር ብዙዎች ሰዎች ይመጣሉ እንጂ ከሩቅም ከቅርብም። በዚያ ዘመን በጥበብ እንደሱ ያለ የሚገኝ የለምና ወደ እርሱም የሚመጣ ሰው ብቻ አይደለም። ዳግመኛም ወፎቹና አራዊቶች ሁሉ ይመጣሉ። ቃሉን ሰምተው ጥበቡን ያደንቃሉ። ከእሱም ጋር ተነጋግረው ወደ ሀገራቸው ይመለሳሉ። ሁሉም ጥበቡን ያደንቃል። ባየውና በሰማው በጥበቡ ይገረማል። ወደ ሀገሯ ትሄድ ዘንድ ወደ እሷ በላከች ጊዜም ይህን ያህል መልከ መልካም የሆነች ሴት ከምድር ዳርቻ መጣች ብሎ በልቡ አስቦ አለ። እግዚአብሔር ከእሷ ዘር ይሰጠኝ እንደሆነ ምን አውቃለሁ። ንጉሥ ሰሎሞንም ሴቶችን ወዳጅ ነበር። ከዕብራውያንና ከግብፃውያን፣ ከከነዓናውያን፣ ከኤዶማውያን፣ ከዮባውያን ሴቶች አግብቶ ነበር። ከሪፍና ዘርጉ ከድሚስና ከሱርስትም መልካሞች ብለው ከነገሩት ወገን ሁሉ ንግስታት የሆኑት ሚስቶቹ 400 ጥብቆቹ 700 ናቸው። ነገር ግን ይህን ያደረገ በመሴሴን አይደለም፣ እግዚአብሔር የገለጸለትን ጥበብ በማሰብ ነው እንጂ። ዘርህን እንደ ሰማይ ኮከብ እንደ ባሕር አሸዋ አበዛዋለሁ ብሎ ለአብርሃም የሰጠውን ተስፋ በማሰብ ነው እንጂ። ከነሱ እያንዳንዳቸው አንዳንድ ወንድ ልጅ እግዚአብሔር ይሰጠኝ ዘንድ ምን ይሳነዋል? የጠላት አገሮችን ልጆቼ ወርሱ ዘንድ። ስለዚህ እንዲህ ብሎ ይህን አደረገ። ጣዖት የሚያመልኩትንም አሕዛብ ይነቅሏቸው ዘንድ እነሱ ከሕዝብ የቀደሙ ሲሆኑ በሕገ ሥጋ ይኖሩ ነበር፣ የመንፈስ ቅዱስ ጸጋ ሀብት አልተሰጣቸውምና። ከክርስቶስ ልደት በኋላ ግን በአንዲት ሴት ይጸኑ ዘንድ ሕግ ተሰጣቸው። ይኸውም አንድ ወንድ በአንዲት ሴት በሕግ ተጋብቶ እንዲኖር ነው። ሐዋርያትም የጌታችንን ሥጋውን እና ደሙን የተቀበሉ ሁሉ እነሱ ወንድማማች ናቸው ብለው ሕግ ሰሩላቸው። እንደ አባታቸው እግዚአብሔር እንደ እናታቸው ቤተ ክርስቲያን ይሆናሉ። ከተቀበሉት ከክርስቶስ ሥጋ ጋር አንድ ሆነው በሰማይ ያለህ አባታችን እያሉ አመሰገኑት። ለሰለሞን ግን በሴቶች መካከል ሕግ አልተሰራም። ብዙ ሴት በማግባትም በደል አልሆነውም። ለምዕመናን ብዙ ሴት እንዳያገቡ ትእዛዝና ሕግ ተሰጣቸው። ጳውሎስ ብዙ ሴቶች የሚያገቡ ሰዎች ለራሳቸው መቅሰፍት ፈለጉ ብሎ እንደተናገረ አንዲት ሴት ያገባ ሰው ግን ኃጢአት አይቆጠርበትም። ስለ መውለድ የሚያደርጉት የሌሎች ትርፍ ሕግ ነው ብለው ሐዋርያት በሲኖዶስ ጻፉት። በሃይማኖታችን የቀናን እኛ 318 ሊቃውንት በፊታችን የተነሱት ሐዋርያት ያስተማሩንን ተረድተን ከእነሱ ጋር ሕግ አጽንተናል። ይኸውም ጌታችን ኢየሱስ ክርስቶስ ከእኛ ጋር ተቀምጦ እየረዳን ነው። ሃይማኖት እንድንሰራና ወንጌልን እንድናስተምርም እርሱ አቀናልን፣ አዘዘን። ንጉሥ ሰሎሞንም እንዲህ ብሎ ለንግሥት አዜብ ላከላት። ወደዚህ ከመጣሽ በኋላ ሕገ መንግስቴን ሳታይ ለምን ትሄጃለሽ? በጻድቃን ምሳሌ ለቤተ መንግስት እድለኞች እንደሚሰራው ያለ ማዕድ እንዴት እንደሚሰራ ሳታይ፣ አሕዛብም በኃጥአን ምሳሌ እንደሚሰደዱ ሳታይ፣ ከዚሁም ጥበብ ታገኛለሽ። በኋላዬ ነይ፣ በድንኳኖችና በፋናው ትቀመጫለሽ። እንደወደድሽ ልፈጽምልሽ፣ ሕገ መንግስትንም ታውቂያለሽ። ጥበብን ወደሻታልና እስከ ኋለኛሽ ትውልድ ለዘላለም ከአንቺ ጋር ትኖራለች። በቋንቋ ዘንድ ለሚታየው ከግዙፉ ለማይታየው ለረቂቅ ትንቢት ተነግሯልና። ሁለተኛም እሷ ለእኔ ሰነፍ ስሆን ጥበብህ በመመልከት ጥበበኛ ሆንኩ ብላ ላከች። ለእስራኤል አምላክ ኢምንት ስሆን በልቤ ስለምታመነው ስለዚች ሃይማኖት የተመረጥኩ ሆንኩ። ከዛሬ ጀምሮስ ያለሱ ያለ እግዚአብሔር በስተቀር ሌላ ባዕድ አምላክ አላመልክም። ጥበብና ክብርን በፈቃድህ እንድትጨምርልኝ ነው፣ እንደ ፈቃድህ እመጣለሁ ብላ ላከች። ስለዚህ ሰሎሞን ደስ ተሰኝቶ ለምርጦቹ መኳንንቶቹ ሸለማቸው። የቤቱን ስርዓት ሁሉ በማከናወንና በማዘዝ በማዕዱ ላይ እጥፍ ጨመረ። የሰሎሞን ቤትም ለሁል ጊዜ የተዘጋጀ ሲሆን በዚያን ጊዜ ይልቅ በጣም በክብር አዘጋጅተው በደስታ ቀረቡ፣ ከየዋህነትና ከትሕትና ጋር በቸርነትና በጥበብ። ከዚህ በኋላ የንጉሱ ማዕድ በቤተ መንግስት ተሰራ። ንግስቲቱም በክብር በፋና ወደ ግብር ቤቱ ገባች። ሁሉን ወደምትረዳበትና ወደምትመለከትበት ወደምታይበት በጀርባው ትይዩ ተቀመጠች። በሰማችውና ባየችው ነገር ታደንቃለች። የእስራኤልን አምላክም በልቧ ታመሰግናለች። ያየችውን የቤተ መንግስቱን ክብር ታደንቃለች። እርሷ ሁሉን ታያለች እንጂ እርሷን የሚያያት የለም። ያሳመረላትን መቀመጫዋን በጥበብ እንደሰራ ግምጃ ጋርዶ ነጭ ሐር አንጥፎ በፈርጥና በጌጥ መስኮት ሰርቶ ሲህንና ቅናት የሚባሉ ሽቶዎች ለቅልቆ ሰሊክ ሚያ የተባሉትን ሽቶ ረፍርፎ ይህንን ቤት በገቡበት ጊዜ ሽታው እጅግ ያማረ ነበር። ከሱም መብሎችን ሳይበላ መልካም መዓዛው ያጠግብ ነበር። በብልሃትና በምክር ውሃ የሚያስጠማ መብል አቀረበላት። መጠጥ ግን የተጣበቁ ፍልፍልና ሰሚካ የተባሉ ኮምጣጦች ሰጣት። ከሱ ትበላ ዘንድ ለንግስት ይሰጣትና ይህን ያደርግ ነበር። ከ3 እስከ 7 ደረጃ የንጉሱ ግብር በተፈጸመም ጊዜ መጋቢዎችና የቤተሰብ መካሮች፣ ጎልማሶችና አገልጋዮች ግብር ገቡ። ንጉሱም ተነስቶ ወደ ንግስቲቱ ሄደ። ስለ ፍቅርሽ እስከ ነገ ድረስ እዚህ ተጫወቺ አላት። እሷም በፈቃደ ሥጋ እንዳትደፋፈረኝ በእስራኤል አምላክ ማልልኝ አለችው። ጥቂት የሰው ሕግ ጥሼ ብገኝ ከማዕረጌ ወደ ድካምና ሕማም ወደ ችግር መንገድ እወርዳለሁ። ንጉሱም እንዳልደፋፈርሽ እምልልሻለሁ ሲል መለሰ። ነገር ግን አንቺም ከቤቴ ውስጥ የሚገኝ ነገር እንዳትደፋፈሪኝ ማይልኝ አላት። ንግስትም ሳቀችና አንተ አዋቂ ሳለህ እንዳላዋቂ ለምን ትናገራለህ? ንጉስ ያልሰጠኝን የንጉስ ቤት እዘርፋለሁ ወይንስ እሰርቃለሁ? ንጉስ ጌታዬ ሆይ ገንዘብ በመውደድ የመጣሁ አይምሰልህ። መንግስቴም በሀብትህ የበለጸገች ናት። ከወደድኩት ነገር የሚታጣብኝ የለም። ነገር ግን ጥበብህን በመፈለግ መጣሁ እንጂ። ንጉሱም አንቺ ካማልሽኝ ማይልኝ አላት። መሐላ ግን እንዳይከዳዱ ለሁለቱም ይገባል። ባታመይኝ ኑሮ እኔ አላምልሽም ነበር። እንዳትደፋፈሪኝ ማይልኝ እንጂ እኔም ገንዘብህን እንዳልነካ እምልልሃለሁ አለችው። እርሱም ምሎ አስማላት። ንጉሱም በአንድ ፊት ወደ አልጋው ወጣ። ለእርሷም መኝታዋን በአንድ ገጽ በኩል አዘጋጁ። አሽከሩን ዕቃውን የታጠበ አድርግ፣ ንግስቲቱ ሳታይም የውሃውን መቅጃ ከዚያው አኑረው፣ ደጃፉን ዘግተህ ተኛ አለው። ይህን ያለውም ንግስቲቱ በማታውቀው በሌላ ቋንቋ ነው። እንደዚህ አድርጎም ተኛ። ራሱን እንደተኛ አድርጎ ይመለከታል እንጂ ንጉሱ ግን ገና አልተኛም። የሰለሞን ቤት ግን በሌሊት እንደ ቀን ታበራ ነበር። በቤቱ ጠፈር ውስጥ በከዋክብትና በጨረቃ በፀሐይ ምሳሌ የሚያበሩ ዕንቁዎችን አድርጓልና። ንግስቲቱም ጥቂት ተኝታም ነበር። ከመኝታዋም በነቃች ጊዜም በውሃ ጥም አፏ ደርቆ አገኘች። በጥበቡ የሚያስጠማ ሰጥቷታልና በጣም ተጠማች። አፏ ደርቆ ከንፈሯን ብታጣጥም እርጥበት አላገኘችበትም። ያየችውን ለመጠጣት አሰበች። ወደ ንጉሱ ወደ ሰሎሞን ተመልክታ አየች። ጽኑ እንቅልፍ የተኛም መሰላት። እሱ ግን ለጥማቷ ውሃ ለመጠጣት ትሰርቅ ዘንድ እስክትነሳ ድረስ ይጠብቃት ነበር። የእግሮቿን ሰኮና ሳታሰማ ተነሳች። ወደዚያው ወደ መዘውሩ ውሃ ትጠጣ ዘንድ ጀመረች። ውሃውን ሳትጠጣ እጇን ያዛት። ከቤቴ ውስጥ ያለውን ሁሉ እንዳትነኪ የማልሽውን መሐላ ለምን ተደፋፈርሽ? አላት። እርሷም ውሃ በመጠጣት በውኑ መሐላ መድፈር ይሆናልን? ስትል በፍርሃት መለሰች። ከሰማይ በታች ከውሃ የሚሻል ያየሽው አለን? አላት። መሐላውን በራሴ አፈረስኩ አለች። አንተ ግን ከመሐላ ንጹሕ ነህ፣ ለጥማቴ ውሃ ጠጣ ዘንድ ተወኝ አለች። እርሱም እውን ካማልሽኝ መሐላ ንጹሕ ሆንኩ አላት። ንግስቲቱም ከመሐላ የነጻ ሁን አለችው። ነገር ግን ውሃ ጠጣ ዘንድ ተወኝ አለችው። ውሃ እንድትጠጣም ተዋት። ውሃውን ከጠጣች በኋላ አብራው ተኝተው ፈቃዱን ፈጸመ። ካንቀላፋ በኋላም ለንጉሱ ለሰሎሞን የምታበራ ፀሐይ ትታየው ነበር። ከሰማይ ወርዳ በእስራኤል ላይ ታበራ ነበር። ከዚያ ቆይታም ፈጽማ ተመልሳ እስከ ኢትዮጵያ ድረስ ደርሳ ወጥታ ነበር። በዚያም ሀገር እስከ ዘላለም ድረስ ታበራ ነበር። ከዚያው መኖር ወዳለችና ወደ እስራኤል እስክትመለሽ ቆየሁ፣ አልተመለሰችም ነበር። ሁለተኛ ቆይቶ ብርሃን ከሰማዮች ወደ ይሁዳ ሀገር ወርዶ ያበራ ነበር። ከፊተኛው ይልቅ በጣም ይደምቅ ነበር።
እስራኤልስ ከሙቀቱ የተነሳ ፀሐይን ብርሃኑን አቃለሉት፣ አልሄዱበትም። ይህ ፀሐይም እስራኤልን ቸል ቸል አላቸው፣ እነርሱ ግን በእርሱ ላይ ይቀኑ ነበር። በፀሐይ መካከልና በእነርሱ መካከልም ሰላምነት ደክሞ ነበር። ከሰይፍና ከበትሮች ጋር እጃቸውን በላዩ ላይ ዘረጉ፣ ቃጡት። ፀሐዩን ያጠፉት ዘንድ ወደዱ። ዓለምንም ሁሏንም በንውጽውጽታ በጭጋግ አጨለማት። ዳግመኛ የማይወጣ መስሏቸው ነበር። ብርሃኑንም አጥፍተውት ነበር። ደበደቡትና ከደበደቡበት ሆነው መቃብሩን ጠበቁት። ባልጠበቁት ጊዜ ወጥቶ ዓለምን አበራ። ይልቁንም ከፊተኛው ባሕርና በኋለኛው ባሕር ለሮምና ለኢትዮጵያ በጣም ያበራል። እስራኤልን ቸል ቸል ብሏቸው ከጥንት መኖሪያቸው ወጣ አረገ። ንጉሱ ተኝቶ ሳለ ይህን ራእይ ባየ ጊዜ ነፍሱ ደነገጠች፣ ሕሊናውም እንደ መብረቅ ተነጠቀች። ደንግጦም ተነሳ። ኃይሏ ጽኑ ነውና ስለ ንግስቲቱ ሁለተኛ አደነቀ። መልኳ ያማረ በድንግልናዋ ንጽሕት የሆነች ብሎ በሀገሯም 7 ዓመት ነግሳ ነበር። እንደዚህ ባለ ክብሯና ተድላዋ ሳለች ሰውነቷን ከዝሙት አንጽታ ትኖር ነበር። ወደ ሀገሬ ይሄድ ዘንድም ሸኘኝ አለችው። እሱም ወደ ቤቱ ገብቶ የሚያስፈልገውን ሁሉ ክብር ብዕል ሰጣት። ዓይኖችን የሚያንጸባርቅ ያማረ ልብስ ሰጣት። ለሀገሯ ለኢትዮጵያ የሚያስፈልገውን ሁሉ ክብር ሰጣት። አስፈላጊ ከሆነ ከክብር ገንዘብ ጋር የጫኑ 7,000 ያህል መንኮራኩሮችን ሰጣት። በአሸዋ ላይ የሚጫኑ ሰረገላዎችንም በባሕር ላይ የሚሄድ ሰረገላንም እግዚአብሔር እንደሰጠው ጥበብ የሰራው በነፋስ የሚሮጥ ሰረገላንም ሰጣት። ወደ ሀገሯ ትሄድ ዘንድ ሰሎሞንም በብዙ ግርማ ሸኛት። ለብቻቸው ፈቀቅ አድርጎ ከታናሽ ጣቱ ቀለበቱን አውጥቶ ለንግሥት ሳባ ሰጣት። እንዳትረሽኝ አንቺ ማስታወሻዬ አላት። ከማኅፀንሽ ዘር የሚገኝ ቢሆንም ይህ ምልክት ይሆነዋል። ምናልባት ወንድ ልጅ ቢሆን ወደ እኔ ይምጣ፣ የእግዚአብሔር ቸርነት አይለይሽ። ከአንቺ ጋር ተኝቼ ሳለሁም በሕልሜ ብዙ ራእይ አየሁ። በእስራኤል ላይም ፀሐይ እንደወጣ ይታይ ነበር። ይኸውም ፀሐይ ወደ ኢትዮጵያ ተነጥቆ ወጥቶ ያበራ ነበር። ምናልባት በአንቺ ምክንያት ሀገርሽ ትባረክ ይሆናል። ይህንን እግዚአብሔር ያውቃል። በሙሉ ልብሽ እግዚአብሔርን ታመልኪው ዘንድ የነገርኩሽን ጠብቂ፣ ፈቃዱንም ታደርጊ ዘንድ። እርሱ ትዕቢተኞችን ይቀስፋል፣ ትሕትና የሚያደርጉትን ይቅር ይላቸዋልና። የሕግ ተላላፊዎችን ዙፋንም ያፈርሳል፣ ችግረኞችንም ያከብራል። ሞትና ሕይወት በእጁ ናቸውና ሀብትና ድህነት በፈቃዱ ከእሱ ዘንድ ለሰው ልጅ ይሰጣሉ። ሁሉ ለእርሱ ነውና ትእዛዙንም የሚተላለፍ የለም። ፍርዱንም ሁሉ በሰማይና በምድር በባሕርና በየብስ የሚኖሩ አይተላለፏትም። እግዚአብሔር ከአንቺ ጋር ይሁን፣ በደህና ሂጂ አለና ተሰነባበቱ። በ9 ወር ከ5 ቀን የዲሳሪያ ክፍል ከሆነው ባላ ከተባለ ሀገር ሂዳ ደረሰች። ከሱ ከተሰናበተች በኋላ ምጥ ጀመራትና ወዲያው ወንድ ልጅ ወለደች። በብዙ ክብርና ደስታ ለምታሳድግ ሞግዚት ሰጠችው። እርሷ ግን የምትነጻበት የመጫወትነቷ ጊዜ እስኪያልቅ ከዚያ ተቀመጠች። ከነጻች በኋላም በብዙ ግርማ ወደ ሀገሯ ገባች። በዚያ የነበሩ መኳንንቶቿ ለእመቤታቸው እጅ መንሻ ግቡላት፣ እጅ ነሱ፣ ተገዙላትም። ደህና በመመለሷ አውራጃው ሁሉ ተደሰቱ። ለከበርቴዎቿ ያማሩ ልብሶች አለበሰቻቸው። ነጭ ሐርና ዕንቁ ወርቅ ብር የሰጠችውም አለ። የሚያስፈልገውን ሁሉ ገንዘቧን ሰጠች፣ መንግስቷንም አቀናች። ከትእዛዟም የወጣ የለም፣ ጥበብን ወዳታለችና። እግዚአብሔር መንግስትን አጸናላት። ልጇም መልከ መልካም ደህና ነውር የሌለበት የአንገቱ አቀማመጥና አካሉም ሁሉ አባቱ ንጉሥ ሰሎሞንን ይመስላል። ዓይኖቹ፣ ጭኖቹ፣ አካሄዱም ሁሉ ሰሎሞንን ይመስል ነበር። ለእሱም 25 ዓመት በሆነው ጊዜ ሰልፍና የፈረስ ግልቢያ ተማረ። የአራዊት አደንና ለጉልምስና የሚያስፈልገውን ሁሉ አጠና። ንግስቲቱንም የአባቴን ፊት አይ ዘንድ እሄዳለሁ አላት። በእስራኤል አምላክ በእግዚአብሔር ፈቃድ ወደዚህ እመለሳለሁ አላት። እንዲሁም ንግስት እናቱ የነጋዴዎቹን አለቃ ታምሪንን ጠርታ ሌትና ቀን እጅግ ይዘበዝበኛልና ይህን ልጅ ወደ አባቱ ውሰደው፣ የእስራኤል አምላክ እግዚአብሔር ቢወድ ከንጉሱ አድርሰህ በደህና ወደዚህ መልሰው ብላ እንደ ክብራቸውና እንደ ሀብታቸው መጠን ስንቃቸውን አዘጋጀች። ለንጉሱ የሚሰጥ ገጸ በረከትና ለመንገድ የሚያስፈልገውን ገንዘብም ሁሉ ከመንገድ ማረፊያ የሚሆን ድንኳንም ትሰደው ዘንድ ሁሉን አዘጋጀች። ለመንገድ የሚያስፈልገውን አብረውት ከእሱ ጋር ለሚሄዱት መኳንንቶቿም ብዙ ገንዘብ ሰጠች።
ልጇንም ከዚያ እንዳይተዉት አደራ ሰጠቻቸው። ነገር ግን ንጉሱን ተለማምነው ወደ እሷ ይመልሱት ዘንድ ነው። ለሀገሯም ንጉሥ አድርጎ እንዲሾመው የኢትዮጵያ ስርዓቷ ወንድ ያላገባች ሴት ትነግስ ዘንድ የተወሰነ ነበርና። ከዛሬ ጀምሮ ግን ዘርህ የሆነ ወንድ ይንገስ እንጂ ያለ ዘርህ እስከ ዘላለም ሴት እንዳትነግስ፣ ለልጅ ልጅም ዘሩ ይንገስ። በብረት በተቀረጸ በነቢያቶቻቸው መጽሐፍ ውስጥ ጽፈህ ከቤተ እግዚአብሔር አኑራት። ለኋለኛው ለመታሰቢያ ብለህ በሰራሃት ቤት ለሰማይ ጌጥ ለሆነ ለጨረቃና ለፀሐይ እንዳይሰግዱ፣ በዱር ውስጥም ለታላላቅ ዛፎች ደንጊያዎች፣ ለዱር እንጨቶች እንዳይሰግዱ፣ በሚበር ወፍና በተሰራ በወርቅ ምስል ከውሃ ውስጥም በጥልቆች እንዳያመልኩ፣ በእነርሱ እንዳያሟርቱና እንዳያመልኩ ብለህ በሰራሃት ቤተ እግዚአብሔር አኑራት አለችው። ይህች ስርዓትም እስከ ዘላለም ድረስ ትኑር። ከዚች ስርዓትም የሚደፋፈር ቢኖር ዘርህ ጥፋተኛ ነህ ብሎ ይፋረደው። የእግዚአብሔር የሕጉ ታቦት ከሆነች ከሰማያዊት ቅድስት ጽዮን የልብስ ዘርፍ ለእጅ መንሻ ስጠኝ። የእስራኤል አምላክ ፈጣሪ እግዚአብሔር ለሰጠህ ብርህት ለሆነች ጥበብህና ለመንግስት ጽናትም ሰላምታ ይገባል። ይህን ከላከችው በኋላ ለብቻው አድርጋ ከጣቱ አውልቃ ሰሎሞን የሰጣትን ቀለበት ምልክት ሰጠችው። በዘመኗ ሁሉ የገባቸውን ኪዳንና የተነጋገረችውን ነገሯን እንዲያስብ ልጇንም እንዲያውቀው እግዚአብሔር በሰጣት ከመንግስቷ በታች የሆኑት ሕዝብና እሷም እንድታመልከው። ከዚያ በኋላም በሰላም ተሰናበተችው። መንገዳቸውን አቃንተው ሄዱ። ጋዛ ከተባለው አውራጃ አገር ደረሱ። ይህች አገርም ንጉሥ ሰሎሞን ለኢትዮጵያ ንግሥት የሰጣት ናት። በግብረ ሐዋርያም ውስጥ ወንጌላዊ ሉቃስ ጽፎታል። የህንደኬ ሀገር ሹም ለጋዛ ሀገር ሁሉ ገዥዋ ነው ብሎ ጽፎታል። በሐዋርያው ፊልጶስ ቃል ያመነ እርሱ ነው። ጋዛ ወደ ተባለው የእናቱ ሀገር በደረሰ ጊዜ በዚያ ፈጽሞ በክብር ተደስቶ ባዩትም ጊዜ ፈጽመው ሰገዱለት። የንጉሥ አባት ሆይ ለዘላለም ሕያው ሁን አሉት። እንደ ንጉሳቸው አድርገው ምሳ ፍሪዳና እጅ መንሻ ገቡለት። መላዋ የጋዛ አውራጃ እስከ ይሁዳ ድንበር ድረስ ታወቀች። ምክንያቱም ንጉሱ ሰሎሞን ነው እያሉ ንጉሱስ በኢየሩሳሌም ቤቱን ይሰራል የሚል አለ፣ የቤተ እግዚአብሔርን ስራ ፈጽሟልና የዳዊት ልጅ ንጉሥ ሰሎሞን ነው የሚሉ አሉ። በዚህ ይወራረዱ ይከራከሩ ነበር። ንጉሥ ሰሎሞንን የሚፈልጉ ፈረሰኞችን የሆኑ ባልደራሶችን ወደ ኢየሩሳሌም ላኩ። ፈጽሞ ከእነሱ ጋር ቢኖር ብለው ፈረሰኞች የኢየሩሳሌም ከተማ ከሚጠብቁ ሰዎች ደረሱ። ንጉሱ ሰሎሞንንም ከዚያ አግኝተው ሰገዱለት። የንጉሥ አባት ሆይ እንዴት ዋልህ? ሕያው ሁን አሉት። ያለ መለየትና ያለ ጉድለት በሁለተኛው ፈጽሞ መልክህን የሚመስል አንድ ነጋዴ ስለመጣ ሀገሪቱ ተሸበረች አሉት። በቀዩነቱና በመልኩ በቁመቱና በማማሩ ያለ ልዩነት ፈጽሞ አንተን ይመስላል። ዓይኖቹም ወይን እንደጠጣ የሚያስደስቱ፣ ጭኖቹም ቀጥ ያሉ፣ የአንገቱ አቀናንም እንደ አባትህ እንደ ዳዊት አዳራሽ ነው። እንዲያውም በሁለንተናው አንተን ይመስላል አሉት። ንጉሱም ወዴት ለመሄድ ይፈቅዳል ብሎ መለሰ። እሱም እንዳንተ የሚያስፈራ ነውና እሱን አልጠየቅነውም። የእሱን አሽከሮች ግን ከወዴት እንደመጡና ወዴት እንደሚሄዱ በጠየቅናቸው ጊዜ እንዲህ አሉን፣ ከኢትዮጵያና ከህንደኬ አውራጃ መጣን፣ ከይሁዳ ሀገር ወደ ንጉሱ ወደ ሰሎሞን እንሄዳለን ብለው ነገሩን። ንጉሱ ሰሎሞን ይህን ነገር በሰማ ጊዜ ልቡ ተሸበረ፣ ነፍሱ ተደሰተ። ሮብዓም ከተባለ ከ7 ዓመት ልጅ በስተቀር በዚያ ዘመን ልጆች አልነበሩትምና የዚህን ዓለም ጥበብ እግዚአብሔር አሸንፏልና ብሎ ቅዱስ ጳውሎስ እንዳስረዳ ስንፍናን በመላበስ ከ1000 ሴቶች 1000 ወንዶች ልጆች እወልዳለሁ ብሎ ነው። የጠላትንም ሀገሮች እወርሳለሁ፣ ጣዖቶችንም አጠፋለሁ እያለ ነው። ያለ ሶስት ልጆችም አልሰጠውም። ታላቁ ልጅም የኢትዮጵያ ንግሥት የወለደችው የኢትዮጵያ ንጉሥ ቀዳማዊ ምኒልክ በኩር ነበር። እግዚአብሔር ለዳዊት በእውነት ኪዳኔን አላጥፍብህም፣ በዙፋንህ ላይም ከዘር የሆነውን አኖርበታለሁና ብሎ በትንቢት ተናገረ። ዳግመኛም እግዚአብሔር በፊቱ ባለሟልነትን ለባሪያው ለዳዊት ሰጠው። ከእርሱ ዘር ከምትሆን ከድንግል ማርያም በሥጋ ተወልዶ ሰው ሆኖ በመለኮት ዙፋን ይቀመጣል። በሕያዋን በሙታን ይፈርዳል፣ ለሁሉም እንደ ግብሩ ይከፍለዋል። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ምስጋና ለዘላለም ይገባል። በእውነት በምድርም የሕጉ ታቦት በሆነች በሰማያዊት በቅድስት ጽዮን ላይ ንጉሥ ሆኖ እንዲኖር ኪዳን ሰጠው። ይኸውም የኢትዮጵያ ንጉሥ ነው። ከእስራኤል ወገን ያልሆኑት የነገሱ እንደሆነ እግዚአብሔር ያልወደደው ሕግና ትእዛዝ ማፍረስ ነው።
ንጉሥ ሰሎሞንም ከመጠጥና ከመብል በረከት ጋር በቀኙ የሚቀመጥ የጦር አለቃውን ወደ እንግዳው ላከ። ያ ነጋዴ የተባለውን ይቀበለው ዘንድ ከብዙ ሰረገላ ጋር ሄደ። ወደ እሱ ደርሶም እጅ ነሳለት። ንጉሥ ሰሎሞን የተላከለትንም ሁሉ ሰጠው። በአንተ ፍቅር የንጉሡ ሰሎሞን ልብ ነዷልና ወደ እኔ ፈጥነና አለ ብሎ ነገረው። አንተ ልጁ እንደሆነ ወይንም ወንድሙ ብትሆን እንጃ እሱ የሚያውቀው ነገር ይኖራል። በአጓጓዝህና በመልክህ ሁሉ አንተ ከሱ ልዩ አይደለህም። አሁን ፈጥነህ ተነስ፣ ንጉሡ ጌታዬ በክብር አምጡ ብሏልና። ሀገርህ ግን የበረዶና የጭጋግ የፀሐይና የደን መሬት የውርጭ መሬት እንደሆነች ሰማን። የኖህ ልጆች ሴምና ካም ያፌት ምድርን በተካፈሉ ጊዜ ሀገርህን በጥበብ አይተዋታልና ፈጽማ ሰፊ እንደሆነችና የአውሎ ነፋስ በረሃ እንደሆነች ለካም ልጅ ለከናንና ለዘሩ ክፍሉ ለሱ ሆና እስከ ዘላለም ሰጡት። የእኛ ምድር ግን እግዚአብሔር የሰጠን ምድረ ርስት ናት። ለአባቶቻችን ቃል ኪዳን በገባላቸው ጊዜ ወተትና ማር የምታፈስ፣ ያለ ሐዘን ምግብን የምታስገኝ፣ ያለ ችግር በጊዜዋ ፍሬዋን የምታስገኝ፣ ከዓመት እስከ ዓመት ድረስ እግዚአብሔር ዘወትር የሚጎበኛት ይህች መላዋ ያንተ ናት። እኛም ለአንተ ርስት እንሆንሃለን፣ በሀገራችን ትኖራለህ። አንተ የጌታዬ የዳዊት ዘር ነህና ይህች የእስራኤል መንበር ዙፋንም ያንተ ትሆናለች አለው። የእንግዳው የቀዳማዊ ምኒልክ መኳንንቶቿም አገራችን ትሻላለች ብለው መለሱ። ሐሩሩና ነፋስ የሌለበት የሀገራችን ነፋስ መልካም ነውና የምድራችን ውሃም ጥሩ ነው፣ ጣፋጭም ነው። ዳግመኛም በተራሮቻችን ራስ ላይ ውሃና ማር ይፈልቃሉ። እንደናንተ ሀገርም ለውሃ ፍላጎት ሰፊዎች አዘቅቶች የምንቆፍር አይደለም፣ በፀሐይ ሐሩርም የምንሞት አይደለንም። የዱር አራዊቶቻችን ቶራዎችን፣ አዋፍና እንስሳትን በቀትር እናድናለን እንጂ። በክረምት ወራት ከዓመት እስከ ዓመት ድረስ የሚጎበኘን እግዚአብሔር አለ። በበጋ ወራት እንደ ግብፅ ሀገር በእግር አበራይተው የሚበሉ አሉ። እንጨቶቻችን እንዲሁ ሁሉም ፍሬያችን፣ ከብታችን መልካምና ድንቅ ነው። ነገር ግን ከእኛ የምትሻል አንዲት ጥበብ አለቻችሁ፣ ስለ እሷ ወደ እናንተ እንመጣለን አሉት። የንጉሱ የጦር አለቃ ኢዮስያስም በጥበብ የምትሻል ምድርን ናት ብሎ መለሰ። ጥበብ ምድርን ደግፋ ሰማይን አጽንተዋለችና ምድርን እንዳያሰጥማትም የባህርን በሮች ትዘጋለች። ነገር ግን በአንተ ፍቅር ልቡ ተቃጥሏልና ተነሱ፣ ወደ ጌታዬ ወደ ሰሎሞን እንሂድ፣ እኔንም አፋጥኜ አመጣ ዘንድ ልኮኛል አለ። የኢትዮጵያ ንግሥት ልጅ ቀዳማዊ ምኒልክ ተነስቶ ለእርሱ መኳንንት ያማሩ ልብሶችን አለበሰ። ወደ ንጉሱ ሰሎሞን ኢየሩሳሌም ይሄዱ ዘንድም ተነሱ። ከፈረስ መግሪያ መጋለቢያ ሜዳ በደረሱ ጊዜም የዮዳሄ ልጅ ኢዮስያስ ቀድሞ ወደ ንጉሱ ሰሎሞን ገባ። መልኩ ያማረ ቃሉ የጣፈጠ እንደሆነ ነገረው። እጅግ ያማረ በአጓጓዙም ሁሉ እሱን የመሰለ እንደነበረ ነገረው። ንጉሱም እሱን ፈጥነህ ታመጣው ዘንድ ልኬህ አልነበረምን አለው። ኢዮስያስም እነሆ እኔ ፈጥኜ ወደዚህ አመጣለሁ አለ። ሄዶም ጌታዬ ሆይ ተነስ አለው። በመሄድ ሲያፋጥኑት ከንጉሱ መንሸራሸሪያ ቦታ አደረሱት። የከተማው ሰዎች ሁሉም ባዩት ጊዜ ሰገዱለት። እነሆ ንጉሥ ሰሎሞን ከእልፍኙ ወጥቷል አሉ። ከውስጥ የነበሩትም በወጡ ጊዜ አድንቀው ወደ ኋላ ይመለሳሉ። ሁለተኛም ንጉሱን ከዙፋኑ ላይ አይተው ያደንቃሉ። በዚያም ወጥተው ያዩታል። በመምሰል በመልኩ ስለሚመሳሰሉ የሚናገሩትን አጡ። የእንግዳውን መምጣት ለንጉሱ ይነግረው ዘንድ ኢዮስያስ ዳግም በገባ ጊዜም ከንጉሱ ፊት የቆመ ሕዝብ ስፍር ቁጥር የለውም። እሱን ያዩ ዘንድ መላው እስራኤል ይጨነቁ ነበር እንጂ። የዮዳሄ ልጅም ኢዮስያስ ወጥቶ ቀዳማዊ ምኒልክን አስገባው። ንጉሥ ሰሎሞንም ባየው ጊዜ ተነስቶ የልብሰ መንግስቱን ቁልፍ ከትከሻው ወይም ከክንዱ ፈታው። በእጆቹ ስቦ በደረቱ አቀፈው። አፉንና ፊቱን ዓይኖቹን ሳመው። እንዲህም አለ፣ አሁን አባቴ ዳዊት እንደ ጉልምስናው ጊዜ ታድሶ ከሙታን ተነሳ አለ። ወደ ነገሩት ሰዎችም ዞሮ አንተን ይመስላል ትሉኛላችሁ፣ በጉልምስናው ጊዜ እንደነበረ እንደ አባቴ እንደ ዳዊት አካል ነው እንጂ ይህ ልጅ እንደኔ አካል አይደለም፣ ከኔ ይልቅ በጣም ያምራል አለ። ያን ጊዜም ተነስቶ ወደ እልፍኙ ገባና የወርቅ ግምጃ ለበሰው። በራሱ ላይም ዘውድ፣ በጣቱ ላይም ቀለበት አደረገለት። በዙፋኑ ላይ አስቀመጠው። ዓይንን የሚያንጸባርቅ የክብር ልብስም አለበሰው። የእስራኤል መኳንንትም ልጅ እንደሌለኝ ልጅ የለውም እያላችሁ በየራሳችሁ የምታሙኝ ነበራችሁ አላቸው። እዩ፣ ይህ ልጄ ከሆዴ የወጣ ዘሬ ነው ይሆናል ብዬ ካልጠረጠርኩት ሴት እግዚአብሔር የሰጠኝ ነው አላቸው።
መኳንንቶቹም ይህን ጎልማሳ የወለደችው እናት የተባረከች ትሁን ብለው መለሱለት። ከእርሷ ጋር የተገናኘህባት ቀንም የተባረከች ትሁን። ለልጅ ልጃችን ንጉሥ የሚሆንና ከዳዊት ዘር የሚሆን ብሩህ ሰው ከእሴይ ስር በላያችን ተገኝቷልና አባቱን የማይመረምሩት ፍጹም ሰሎሞን ሆነ። እኛ አገልጋዮቹ ስንሆን እሱ ንጉሳችን ይሁን ብለው እንደ ከፍተኛነታቸው በረከት አገቡ። እናቱ የሰጠችውን የወርቅ ቀለበትም ወደ አባቱ አቅርቦ ለብቻቸው ይህን ቀለበት እንካ አለው። ከንግሥት እናቴ ጋር የተነጋገርኸውን ያንን ነገር አስብ። በዘመናችንም ሁሉ እንሰግድላት ዘንድ ከታቦተ እግዚአብሔር ከልብሷ ዘርፍ ስጠን። በንግሥት በመንግስቷ ውስጥ ከሚኖሩና በበታቻችን ካሉት ከሁሉም ጋር እንሰግድላት ዘንድ ስጠን አለ። ንጉሥ ሰሎሞንም ቀለበት ለምን ትሰጠኛለህ? አንተ በእውነት ልጄ እንደሆንክ የመልኬን ምሳሌ ምልክትን አግኝቻለሁ አለው። ሁለተኛም ታምሪን የተባለ ነጋዴ ንጉሥ ሆይ ባሪያህ የሆነች ንግሥት እመቤቴ የላከችኝን ስማ አለው። ይህን ሕፃን መርቀህና አመስግነህ ቀብተህ ለሀገራችን አንግሰው ብላለች። ከእንግዲህ ወዲህ እስከ ዘላለም ድረስ ሴት እንዳትነግስም እዘዝ ብላለች። ልጄንም በደህና አሰናብተው። ብርህት ለምትሆን ጥበብህና ለመንግስት ስልጣን ሰላምታ ይገባል። ወደ አንተ ይመጣ ዘንድ እጅግ ዘብዝቦኝ ነው እንጂ እኔ ግን ወደ አንተ ይመጣ ዘንድ አልወደድሁም ነበር። እኔስ በመንገድ እንዳይታመም ፈራሁለት። በፀሐይ ሐሩር ወይም በውሃ ጥም እርጅናዬን በሐዘን ወደ መቃብር እንዳላወርደው በከፍታና ፈጽሞ በተድላና በደስታ ፈጥነህ ወደ እኔ አምጣው ብላኛለች አለው። ይህ ልጅም የእስራኤል አምላክ እግዚአብሔር ጌታዬ ሆይ አመሰግንሃለሁ፣ ከጌታዬ ከንጉሱ ባለሟልነትን አግኝቻለሁና ፊቱን ሳላይ በቃሉ ደስ አሰኝቶኛል አለ። ዛሬም እሱን ያሳየኝ ዘንድ የእስራኤልን አምላክ እታመነዋለሁ፣ ወደ ኢትዮጵያ ሀገሬና ወደ ንግሥት እናቴ በደህና ይመልሰኝ ዘንድ። የሰሎሞን የንጉሱ የጦር አለቃ የዮዳሄ ልጅ ብንያስ መለሰ፣ እብነ ሐኪም ጌታዬ ሆይ ይህስ ጥቂት ነው አለው። ይልቁንስ ከዚህ የበለጠ ተድላና ደስታ ከጌታዬ ከንጉሱ ዘንድ ታገኛለህ። እናቴንና ሀገሬን ስለምትለውም ከእናትህ ንጉሥ ሶሎሞን ይሻላል፣ ከሀገርህም ሀገራችን ትሻላለች አለው። እብነ ሐኪም መልሶ እናቴ በጥበብህም ከመምጣት እንዳትከለክለው እግዚአብሔር በሕጉ ታቦት ሰማያዊት በሆነች በቅድስት ጽዮን ተማጽኛለሁ። የፈቀዱትን መብል ከምትሰጣቸው ከጥበብ ብዛት የተነሳ መኳንንቶች ልጆቻቸውን ማየትና ከቤታቸው ለመመለስ አይችሉምና ከቤታችን ተድላ ደስታ ከምናደርግ የሰሎሞን ማዕድ ፍርፋሪ ይሻለናል እያሉ እኔም ስለዚህ ፈርቼ ከአንተ ዘንድ እንዳታቆመው አደራ እላለሁ። እሱን በማግኘት በሰላምና በፍቅር ልቤ ደስ ይሰኝ ዘንድ ያለ ሕመም ያለ ደዌ በደህና ወደ እኔ እንድትልከው ነው እንጂ ብላለች። ንጉስም ሴት ያለ ማሳደግና በሕማም ያለ መውለድ በስተቀር በወንድ ልጅ ምን አገባት አለ። ሴት ልጅ ለእናት ወንድ ለአባት ነው። ምክንያቱም እግዚአብሔር ሔዋንን በሕማምና በትካዜ በጭንቅ ውለጅ ብሎ ረግሟታል። ወልደሽም ምላሽሽ ወደ ባልሽ ይመለስ ብሏታል። እንግዲህ ባል ይቅር ብለሽ ምለሽም ይህን ካለ በኋላ ይህንስ ልጄን በእስራኤል አነግሰዋለሁ እንጂ ለንግሥት አልሰጣትም፣ የስልጣኔ ተቀዳሚም በኩሬ እሱ ነውና አለ። ከዚህም በኋላ በመሸና በጠባ ቁጥር ጥሩ መብልና የከበረ ልብስና ወርቅ ብርን ይሰድለት ጀመር። ከዚህ ከሀገራችን ውስጥ መኖር ይሻላልና አለው። ቤተ እግዚአብሔር ያለችበት የእግዚአብሔርም የሕጉ ታቦት ያለችባት እግዚአብሔርም ከእኛ ጋር የሚያድርባት አገር ናት አለው። ይህ ልጅም ወርቅና ብር የከበረ ልብስም በሀገራችን አልታጣም ብሎ መልስ ላከ። ነገር ግን ፊትህን እንዳይና የጥበብህን ብልሃት እንዳይ መጣሁ እንጂ አንተንም እጅ ልነሳ ለመንግስትህም ልገዛና ልሰግድልህ ነው። ይልቁንስ እኔን ወደ እናቴና ወደ ሀገሬ እንድትሰደኝ የተወለደበትን ሀገር የሚጠላ የለምና ሁሉም የሀገሩን ባህል ይወዳል። እኔስ የጣፈጠ መብል ብትሰጠኝም ለሰውነቴ አላማረውም፣ አልወደድሁትም። ተወልጄ ያደግሁበትና የተማርሁበት ይወደኛል እንጂ። የሀገሬ መብሎችም በገነት አምሳል ናቸው። የተወለድሁበት የእናቴ የምድሯ ተራራ ለልቤ ያምረዋል። የእስራኤል አምላክ ታቦትም ላለሁበት ሀገር ብገዛለት ባመልካት ታከብረኛለች። ቤተ እግዚአብሔር አንተ በሰራኸው አስተያያታለሁ፣ መስዋዕትም ባለሁበት እሰዋላታለሁ። የእግዚአብሔር ሕግ ታቦት ከሆነች ከጽዮን ልብስ ዘርፍም ስጠኝ። ከእናቴና ከሁሉም ከመንግስታችን በታች ካሉት ጋር እንሰግድላት ዘንድ ንግሥት እመቤቴ ጣዖት የሚያመልኩትን ሁሉ አስቀድማ ነቅላቸዋለችና።
ለአምልኮ ባዕድ ለረዥም ዛፎችና ለድንጋዮችም የሚሰግዱትን እኒህን የመሰሉትን ሁሉ ነቅላ የእግዚአብሔር የሕጉ ታቦት ወደ ሆነች ወደ ጽዮን መልሳቸዋለች። ከአንተ ሰምታ ተምራለችና እንደነገርካት አደረገች። እግዚአብሔርንም አመለክነው አለ። እሱም በሁሉ አይነት ልጁን እሺ የሚያሰኝበት አጣ። ሁለተኛም ሰሎሞን ለብቻው አድርጎ ልጅን ከእኔ ትርቅ ዘንድ ለምን ትፈቅዳለህ? አለው። ወደ አረመኔዎች ሀገር ትሄድ ዘንድ ምን አጥተህ የእስራኤልን መንግስት ትተው ዘንድስ ምን አስቸገረህ? አለው። ልጁም እዚህ እኖር ዘንድ አይሆንም ብሎ መለሰለት። መርቀኸኝ ወደ ሀገሬ እሄዳለሁ እንጂ አለ። ከሕግ ሚስትህ የወለድከው ሮብዓም የተባለ ልጅ አለህና፣ እናቴ ግን ያንተ የሕግ ሚስት አይደለችም አለው። ንጉሱም እንዲህ ካልክስ እኔም የአባቴ የዳዊት በሕግ የተወለድኩ ልጁ አይደለሁም፣ ባሏን በጦርነት አስገድሎ የሰውን ሚስት ወርሶ ነው እንጂ እኔን ከሷ ወለደኝ። ቸርነት ልማዱ የሆነ እግዚአብሔር ይቅር ብሎታልና። ከሰው ልጅ በእውነት የማይሳሳት የማይበድል ማን ነው? እንደ እግዚአብሔር ይቅር ባይ ማን ነው? እግዚአብሔር እኔን ከአባቴ አንተንም ከእኔ እንዳደረገ አንተ ልጄ ሆይ አምላክህ እግዚአብሔር ለአባቶቻችን በሰጣት በተባረከች በዚች በምድረ ርስት ትባረካለህ። ከወዳጁ ከአብርሃም ጋራና ከባሪያው ከኖህ ጋራ ኪዳን እንደገባ ከነሱ በኋላ ከነበሩት ከጻድቃኑ ልጆቻቸው እስከ ዳዊት አባቴ ድረስ ኪዳን እንደገባ በአባቶቼ ዙፋን ነግሼ አፍጅቼ ይኸው ታየኛለህ። ከእኔ በኋላም አንተ እንደኔ ሆነህ ቁጥር የሌለውን ሕዝብ ትገዛለህ፣ ልክ የሌለውን ነገድ። የእስራኤል አምላክ ታቦትም ለአንተና ለዘርህ ናት። መስዋዕት የምታደርግበትና ጸሎት የምታሳርግባት፣ እግዚአብሔርም በውስጧ የሚያድርባት፣ መታሰቢያህም በውስጧ ለልጅ ልጅ ይተላለፋል ብሎ ነገረው። ልጁ ቀዳማዊ ምኒልክም ጌታዬ ሆይ እናቴንና ሀገሬን እተው ዘንድ አይሆነኝም ብሎ መለሰ። ከዚህም እንዳልቆይ እንኳ በጡቶቿ እናቴ መሐላን አምላኛለች። ጌታዬ በፍጥነት ወደ እሷ ስደደኝ እንጂ በዚህ ሀገርም ሚስት አላገኝም። የእስራኤል አምላክ ታቦትም ባለሁበት ትባርከኛለች፣ ያንተ ጸሎትም በሄድኩበት ትከተለኛለች። በረከትህን ለመቀበልና ቃልህን ለመስማት ፊትህን ለማየት ወድጃለሁና በደህና ወደ እናቴ እሄድ ዘንድ አሰናብተኝ አለ። ከዚህ በኋላ ንጉሡ ሰሎሞን ወደ ቤቱ ገብቶ የቤተ መንግስቱን መሳፍንትና መኳንንት ሹማምንቱን ምክር ቤቶቹንና መኳንንቶችን ሰበሰባቸው። ይህን ልጅ ለማስቀረት እሺ ማሰኘቱ አልሆነልኝም አላቸው። አሁንም የምነግራችሁን ሰምታችሁ ከነ ልጆቻችሁ ጋራ በኢትዮጵያ መንግስት እናነግሰው ዘንድ በቀኝና በግራዬ የምትቀመጡ በኩር ልጃችሁን ስጡ። እናንተ በቀኝና በግራዬ እንደምትቀመጡ እንደዚያው በቀኝና በግራው ይቀመጡ። የመንግስት አማካሪዎች ሁሉ የበኩር ልጆቻችሁን እንስጠውና መንግስት ከሁለት ይሁን። እኔ ከእናንተ ጋር በዚህ እገለገላለሁ፣ ልጆቻችሁም በዚያ ይንገሱ። ሶስተኛም ልጅ ይሰጠኝ ዘንድ እግዚአብሔርን እለምነዋለሁ። ሶስተኛ ንጉስም ይሆንልኛል። የሮሜ ንጉስ ብልጣሶር ልጄን ለልጁ ባልነት እንድሰጠው ይፈልጋልና ከልጁ ጋር በሮሜ ሀገር ያነግስልኝ ዘንድ ይፈልጋል። ያለ እሷ ልጅ የለውምና ከአባቱ ከዳዊት ዘር በቀር ሌላ እንዳይነግስም ምሏል። በዚያ ብናነግስ ግን ሶስት መንግስት እንሆናለን። ሮብዓምም ከዚህ ከእስራኤል ይነግሳል። የሰሎሞን ዘር በምድር ላይ ሶስት ክፍል መንግስት ይሆናል ብሎ አባቴ ዳዊት የተናገረው ትንቢቱ እንደዚህ ነውና፣ ካህናትንም እንልክላቸው፣ ሕግንም እንስራላቸው። በቤተ መንግስቱ ክፍል ሁሉ ለእስራኤል አምላክ ይገዙና ያመልኩ ዘንድ እግዚአብሔርም በነገደ እስራኤል ይመሰገን ዘንድና በሁሉም ከፍ ከፍ ይል ዘንድ እግዚአብሔር እንደነገሰ ለአሕዛብ ንገራቸው ብሎ አባቴ በመጽሐፍ ውስጥ እንደጻፈ። የእስራኤል የእግዚአብሔርን ስራ ለአሕዛብ ንገራቸው፣ እሱንም አመስግኑ አለ። ሶስተኛም ለእግዚአብሔር ሐዲስ ቅኔ ተቀኙ፣ ምስጋናውም በቅዱሳኑ ጉባኤ ይሁን። እስራኤል በፈጣሪው ደስ ይበለው ብሎ እንደተናገረ ይህች የመንግስት ክብር ለእኛ ናት። እግዚአብሔርን እናመስግነው። ጣዖት የሚያመልኩ አሕዛብም እኛን አይተው ይፈሩንና ያነግሱን ዘንድ እግዚአብሔርንም ያመሰግኑት ዘንድ እግዚአብሔርንም ይፈሩት ዘንድ በዛሬም አንግሰን ከልጆቻችሁ ጋር እንሰደው ዘንድ ልጆቻችሁን ስጡ። ሹመትና ማዕረግ ያላችሁ እንደ ሹመታችሁ እንደ ማዕረጋችሁ በዚህ እንዳላችሁ ማዕረግ ለልጆቻችሁም በዚያ ይሁን። የመንግስትን ሕግ ያዩ ዘንድ እንደ ሕጋችን አድርገን ሕጉንና ስርዓቱን እንዘዛቸው፣ በዚያ ይነግሱ ዘንድም እንስደዳቸው አለ። አማካሪዎቹና መኳንንቱ ካህናቱም ለንጉሱ እንዲህ ብለው መለሱ። አንተ በኩር ልጅህን ትሰደዋለህ፣ እኛም ያሉንን ልጆቻችን እንደወደድክ እንሰዳለን። የእግዚአብሔርና የንጉሱን ትእዛዝ እምቢ የሚል ማን ነው? እንደተናገርክ እነሱ ያንተና የዘርህ አገልጋዮች ናቸውና። ከወደድክም ከእናቶቻቸው ጋር ባሪያ ይሆኑ በሰጣቸው ነበር። በሰጣቸውም እምቢ የሚል ማን ነው? ከትእዛዝ ከአምላካችን ከእግዚአብሔር ትእዛዝ የሚሰጠውም የለ አሉት። ከዚህ በኋላ በሕግ የሚሰራውን ስርዓት ያደርጉላቸውና በዚያው እንዲነግሱ ወደ ኢትዮጵያ የሰዷቸው ዘንድ አዘጋጁ። ዘራቸውና እነሱ ለልጅ ልጅ እስከ ዘላለም እንዲኖሩም አዘጋጁ። ከዚህም ቀጥለው ልዩ የሆነ ሽቶና ቅባ መንግስት አዘጋጁ። ነጋሪት ይመታ፣ መሰንቆ ይደርደር፣ እንዚራና መለከት ይነፋ፣ አዋጅ ይነገር ጀመር። አገሪቱም በድንፋታ በደስታና በእልልታ ትፈነድቅ ነበር። ወደ ቅድስተ ቅዱሳን አገቡት። በመሠዊያውም ላይ ተማጠነ። በንጉሱ በሰሎሞን የጦር አዛዥ በሆነው በካህኑ በኢዮስያስ አፍና በካህኑ በሳዶቅ አፍ መንግስትን ሰጠው። ለመንግስት ከሚገባው ከተቀደሰው ሽቶ ቅባትም ቀባው። ከተቀባም በኋላ ከቤተ እግዚአብሔር ወጣ። የንጉሱንም ስም በሕግ አግኝቷልና ስመ መንግስቱን ዳዊት አሉት። በንጉሱ በሰሎሞን በቅሎ ላይም አስቀመጡት። በዚያ አንግሰንህ እያሉም በዚያ አነገስንህ እያሉም ከተማውን አዞሩት። ከዚያም በኋላ እጅ በመንሳት የዋለውን አያሳድርብህ ሕያው ሁን አሉት። በእውነት ይገባዋል የሚሉ አሉ። ከግብፅ ወንዞች እስከ ፀሐይ መግቢያ ድረስ ከኢትዮጵያ ሹመትህ ይሁን፣ ዘርህም በምድር የተባረከ ይሁን አሉ። ከዚያ በኋላ ከደቡብ እስከ ህንድ ድንበርና እስከ ሳምሮን አነገሱት። የእስራኤል አምላክ እግዚአብሔርም መሪ ይሁን፣ ወደ ተመለከትክበትም ሁሉ የእግዚአብሔር የሕጉ ታቦት ጋሻ ትሁን። ሁሉም ጠላቶችና ባለጋራዎች በፊት ወድቀው የሚገዙ ይሁኑ። ካንተ በኋላ ለሚወለዱ ለዘሮችና ለአንተም አገልጋዮች ይሁኑ። በብዙ አሕዛብም ገዢ ትሆናለህ። አንተን ግን የሚገዛህ አይኖር ያለ እግዚአብሔር ብለው መረቁት። ሁለተኛም አባቱ የሰማይና የምድር በረከት ትደርብህ ብሎ መረቀው። የእስራኤል ጉባኤም አሜን አሉ። ሁለተኛም አባቱ ሰሎሞን ካህኑ ሳዶቅን በዚያ በሄደበት አገር ይጠብቅ ዘንድ የእግዚአብሔርን ፍርድና አገዛዝ ንገረው አለው። ሳዶቅም ልጄ የምነግርህን ሰምተህ ብታደርግ ሕያው ሆነህ ትኖራለህ ብሎ ነገረው። ነገር ግን የምነግርህን ካላደረግህ እግዚአብሔር ይቀስፍሃል፣ ከሕዝብም ሁሉ በነገድ ያነስክ የጎደልክ ትሆናለህ፣ በጠላትህ ብዛትም ድል ትሆናለህ። እግዚአብሔር ፊቱን ካንተ ይመልሳል። ያዘንህና የደነገጥህ ልብህንም የታመምህ ትሆናለህ። እንቅልፍህም ያለ ጤናና ያለ ጸጥታ ይሆንብሃል። የእግዚአብሔርን ቃል ስማ አድርገውም። ዛሬ ከምናዝዝ ትእዛዝም ወደ ቀኝና ወደ ግራ አትበል፣ ሌሎች አማልክቶችንም አታምልክ። የእግዚአብሔርን ቃል ባትሰማና ባታደርግ በዚህ ሁሉ መርገምና የሚያገኝህን እወቅ። በዱር የረገመህ ትሆናለህ፣ በሀገርህም የረገምህ ትሆናለህ። የመሬትህ ፍሬም የተረገመ ይሆናል። የወለድከውና የበጎች መንጋ የላምህ መንጋ መሰማሪያ የተረገመ ይሆናል። እግዚአብሔርም ረሃብና ቸነፈር በላይ ይልካል። በእጅ የሰራኸው የገዛኸው ሁሉ ቃሉን ባትሰማ ራስህን እስኪያጠፋ ይደርሳል። ሰማይም በራስህ ላይ እንደ ብረት የከበደ ይሆንብሃል። ምድርም ከበታች እንደ ብረት ይቀዘቅዝሃል። የመሬት ዝናብ እግዚአብሔር ጭጋግ ያደርገዋል። እስኪያጠፋና እስኪደፋ ድረስም ከሰማይ ወደ ምድር ይወርዳል። በጠላቶች ፊትም ትገደላለህ። ከፊታቸው በአንዲት መንገድ ትሸሻለህ፣ ትበተናለህ። ሬሳም ለሰማይ ወፎች መብልን ይሆናል። የሚቀርብህም የለ። በእከክና በበሽታ ሕማም ይቀስፍሃል። በድንጋጼ ልብና በመታወር በግብፅ መቅሰፍት በኩፍኝ ይቀስፍሃል። በጨለማ ውስጥ እንዳለ ዕውርም በቀን ታድበሰብሳለህ። በመከራህም የሚረዳህ አታገኝም። ሚስትም ታገባለህ፣ ሌላ ሰው ይቀማሃል። ቤትህን ትሰራለህ፣ በውስጡ አትኖርም። ወይንንም ትተክላለህ፣ ፍሬውን አትለቅምም። የሰባ በሬህንም ከፊትህ ያርዱታል፣ ከእሱም አትበላም። አህያህን ይቀማሉ፣ አይመልሱልህም። በጎችህም ለጠላቶችህና ለባሮችህ ይሆናሉ። በመከራህ ጊዜ የሚረዳህ አታገኝም። ወንዶችና ሴቶች ልጆችም ለሌላ ሕዝብ ይሆናሉ።
ሲደበድቧቸው በዓይንህ ታያለህ። ምንም ማድረግ የምትችለው የለም። የደከምክበትንና የምድርህን ፍሬ የማታውቃቸው ጠላቶች ይበላሉ፣ አትከለክላቸውም። ጭንቀተኛና ድንጋጼያማ ትሆናለህ። የእግዚአብሔርንም ቃል ባትሰማ ከፍርሃት የተነሳ በመሸ ጊዜ እንዴት ይነጋል ትላለህ፣ በነጋም ጊዜ እንዴት ይመሻል ትላለህ። ቃል መስማት ከሰማህስ ሁሉን ከሚሰማ ከእግዚአብሔር ዘንድ የሚገኝልህን መልካም ነገር ስማ። ሁሉን የሚገዛ የእስራኤል አምላክ ያፈቀረውን ያፈቅራል፣ ያከብራል። የሞትና የሕይወት አዛዥ እርሱ ነውና ዓለሙን ሁሉ በጥበቡ ይገዛል፣ ያዛል፣ በችሎቱና በስልጣኑ። የእግዚአብሔርን ፈቃድ ብታደርግ ግን የሚያገኝህን በረከት ስማ። በጎዳና ሁሉ የተባረክ ትሆናለህ፣ በሀገርህም የተባረክ ትሆናለህ። በበረሃ ብትወጣ የተባረክ ትሆናለህ። በቤትህ ብትውል ብሩክ ትሆናለህ። በውጭ በጎረቤትህ ቡሩክ ትሆናለህ። የወለድኸው ቡሩክ ይሆናል አለው። የተሰበሰቡት እስራኤል አሜን አሉ። የምድር ፍሬም ቡሩክ ይሆናል ሲል አሜን አሉ። ይደረግ ማለት ነው። የውሃዎች ምንጮች ቡሩክ ይሆናሉ። አሜን። የአትክልቶች ፍሬ ቡሩክ ይሆናል። አሜን። የበጎች መንጋና የላሞች መሰማሪያ ቡሩክ ይሆናል። ግምጃ ቤትህና ትርፎች ገንዘቦች ቡሩክ ይሆናሉ። አሜን። በቦታህ ቡሩክ ትሆናለህ። አሜን። የሚቃወሙህን ጠላቶችን እግዚአብሔር በእጅህ ያገባቸዋል፣ ከእግርህም በታች ሆነው ይገዛሉ። አሜን። እግዚአብሔርም በረከቱን በቤትህና እጅህን በሰደድክበት ሁሉ ይልክልሃል። አሜን። እንዲሁም እግዚአብሔር በልጆችና በምድርህ ፍሬ በእንስሳህ መወለድ በቸርነቱ ያዝልሃል። አሜን። ለአባቶች በማለው ምድርም እንደ ሰማይ ኑሮ ተድላ ደስታ ይሰጥሃል። በሰማይ የሚገኝ መዝገብ በረከቱን ይፍታልህ። የእጅህን ተግባር አዝመራህን ፍሬህን ይባርክልህ። አሜን። ለብዙዎች አሕዛብ አንተ ታበድራለህ፣ አንተ ግን አትበደርም። ብዙዎችን አሕዛብ አንተ ትገዛለህ፣ አንተ ግን አይገዙህም። አሜን። እግዚአብሔርም ከላይ ከራስ ላይ ይሾመሃል፣ ከታች ከጅራት አይደለም። ከምድር በረከት ሁሉ ለእንስሶችህ ትሰበስባለህ፣ ለአደባባይህም የሰው በረከት ታገኛለህ። ስለ ክብርህም ከፍታ ለመንግስትህ ወደ ምድር ይሰግዱልሃል። ለእስራኤል ሕዝብና በምድር አሕዛብ ሁሉ ፊት የከበረ ብርሃንህ እንደ አጥቢያ ኮከብ እንደ ደጋ ዛፍ ይደምቃል። እግዚአብሔርም በጎዳና ሁሉ ከአንተ ጋር ይኖራልና እንዳሰብከውም ሁሉ ፈቃድህን ያደርጋል። የጠላትህን አገር ትወርሳለህ። በሰራዊት ብዛት በግርማ ሞገስ ብዛት የኃይል ከፍታ ይመሰገናል። ሁሉም ይፈሩሃል፣ የእግዚአብሔርን ፈቃድም ያደርጋሉ፣ ለእርሱም ታገለግላለህ። ስለዚህም እግዚአብሔር በሚያዩ ሰዎች ዘንድ የሚያስፈራ ከፍ ያለ ግርማ ይሰጥሃል። በፈረሶች አለጓጎምና በጦርህ ሽፋሽፍት በጋሻህ ነጸብራቅ ልቦናቸው ይንቀጠቀጣል፣ ወደ ምድር ይሰግዱልሃል። ግርማ ሞገስህን ከማየት የተነሳ ልባቸው ይደነግጣልና ከሩቅ ባዩት ጊዜ ከተራራ ላይ ያሉት ወደ ምድር ይወርዳሉ። ትእዛዙን ስለወነጀሉ እግዚአብሔር በእጅህ ይጥላቸው ዘንድ በበረሃና በባሕር የሚኖሩትም አሕዛብ ወደ ውጭ ይወጣሉ። አንተ ግን ፈቃዱን ባደረግህ ጊዜ የለመንኸውን ሁሉ ነገር ከእርሱ ዘንድ ታገኛለህ። ብታፈቅረው ያፈቅርሃልና ትእዛዙን ብትጠብቅም የልብህን ልመና ይሰጥሃል። የፈለግኸውን ሁሉ ነገር ከእርሱ ታገኛለህ። እርሱ ለየዋሆች የዋህ ለቸሮች ቸር ነውና። ለሚፈሩትም ሰዎች ፈቃዳቸውን ያደርጋል፣ ለሚታገሱለትም ዋጋቸውን ይሰጣቸዋል። ቁጣን ታገሳት፣ ኋላም ደስ ታሰኛሃለች። ጽድቅን ውደዳት፣ ሕይወት ታፈራልሃለች። ለቸሮችም ቸር ሁን፣ ለበደለኞችም ተቆጪ መካሪ ሁን። በማቅናናትና በመቆጣት ለክፉዎች ክፋትን ይቅር ባይ ሁን። ባልንጀራውን የሚበድል ሰውን በአደባባይ ስራው ቅጣው። ለሙት ልጅና ለድሃም ልጅ ፍረድ፣ ከሚበድለውም ሰው እጅ አድነው። ችግረኛና ብቸኛንም ከሚቀማ ሰው እጅ አድን። ፊት በማየትና በማድላትም አትፍረድ፣ በእውነት ፍረድ እንጂ። ፊት አይተህ በማድላት ፍርድን ለማድረግ ጉቦ መማለጃ አትውደድ። ከክፉ ሐሳብ ንጹሐን ሁን። ከክፉ ሐሳብ ንጹሐን የሆኑ ዘንድም መኳንንቶችን ተቆጣቸው፣ ጉቦ መማለጃም አይቀበሉ። ለጠላቶቻቸው ወይም ለወዳጆቻቸው ፍርድን አያድሉ። ለሀብታሞቻቸው ወይም ለድሆቻቸው በእውነት ፍርድ በትክክል ይፍረዱ እንጂ። እሱን ትጠብቁ ዘንድ ከእግዚአብሔር የታዘዘውን እስራኤል ሆይ ስሙ። እግዚአብሔር ከግብፅ ምድር ከግዛት ቤትህ አምላክ እኔ ነኝ አለ። ያለ እኔም ሌሎች አማልክቶች አይኑሩ። ጣዖት ማምለክና በተሰራ ምስል ሁሉ ከሰማይ ላይ ያሉትን ፀሐይንና ጨረቃን ከምድር በታች ዛፍንና ድንጋይን አታምልክ። ከምድር በታች ከሰማይ በላይ ባሉት አታመልካቸውም፣ አትስገድላቸውም።
እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝና የሚጠሉኝን ሰዎች እስከ ሶስት ትውልድ ድረስ የአባትን ኃጢአት ክፋት በልጆቹ ላይ የምከፍል ትእዛዜን ለሚጠብቁና ለሚወዱኝ ሰዎች እስከ እልፍ ትውልድ ምሕረትን አደርጋለሁ። የአምላክህ የእግዚአብሔርን ስም በሐሰት አታንሳ። በሐሰት ስሙን የሚያነሳ የሚምልን ሰው እግዚአብሔር ከኃጢአት አያነጻውምና። እግዚአብሔር አምላክህ እንዳዘዘ ትቀድሳት ዘንድ የሰንበትን ቀንንም አክብር። እንዳዘዘም ስድስቱ ቀኖች ስራህን ስራ። በሰባተኛዋ ቀን በአምላክህ በእግዚአብሔር ሰንበት ግን ሁሉን የመግዛት ስራ አትስራባት። አንተም ብትሆን ወይም ወንድ ልጅህ ወይም ሴት ልጅ ቢሆኑ አህያህ ወይም ከብትህ ወይም ከአንተ ዘንድ የሚኖር ስድስተኛን ቀን አትስራባት። አንተም ብትሆን ወይም ወንድ ልጅ ወይም ሴት ልጅ ቢሆኑ አህያም ወይም ከብትም ወይም ከአንተ ዘንድ የሚኖር ስደተኛ ቀን አትስሩባት። ስድስተኛን ቀን አትስሩባት። በሰባተኛዋ ቀን ግን ከስራው አርፏልና፣ ስለዚህም እግዚአብሔር ሰባተኛይቱን ቀን ባረካት አከበራትም። ዕድሜ ይበዛልሃል፣ ጽድቅም ይደረግልህ ዘንድ አባትና እናትህን አክብር፣ እርዳ። እግዚአብሔር አምላክህ በሰጠ ምድር ብዙ ዘመን ብዙ ዕድሜ ታገኛለህ። የባልንጀራህን ሚስት አትመኝ፣ ነፍስ አትግደል፣ አትስረቅ፣ በሐሰት አትመስክር፣ በባልንጀራህ ላይ አትበሳጭ። የሌላውን ሰው ገንዘብ ወይም ቤቱን ወይም እርሻውን ባሮቹንም አትመኝ። ላሙን ወይም በሬውን ወይም አህያውን ከገዛው ከጥሪቱ ሁሉ የሌላውንም ገንዘብ አትፈልግ። ይህን ነገርም ሕጉን ስርዓቱን እግዚአብሔር የነገረበት ነው። እግዚአብሔር ከማይወደው ከርኩሰት ይታገሱ ዘንድ በስህተት ጸንተው እንዳይኖሩ የሚበድሉትን ገስጻቸው። በቅንነት ይታገሱ። ሰው ዘመዱ ወደ ሆነው ገብቶ ረፍቱን አይግለጥ፣ አምላካችሁ እኔ እግዚአብሔር ነኝና። የአባትህንና የእናትህን ኀፍረት አትግለጥ። እናትህ ናት። የአባትህን ሚስት እፍረት አትግለጥ፣ የእናትህ እፍረት ናትና። ከእናትህ የምትወለድ የእህትህን እፍረት አትግለጥ። ከዘመዶች ወገን ብትሆን ከውጭ ሴትም ብትወልድ ይችን እፍረቷን አትግለጥ። የልጅህን ልጅ እፍረት አትግለጥ። የሴቲቱን ልጅህን ልጅ እፍረት አትግለጥ፣ እፍረትህ ናትና። የአባትህን የሚስት ልጅ እፍረት አትግለጥ፣ የእናትህ ልጅ እህትህ ናትና እፍረቷን አትግለጥ። የአባትህን እህት እፍረት አትግለጥ፣ የአባትህ ወገን ናትና። የእናትህን እህት እፍረት አትግለጥ፣ የእናትህ ወገን ናትና። የአባትህን ወንድም ሚስት እፍረት አትግለጥ፣ ዘመድህ ናትና። የልጅህን ሚስት እፍረት አትግለጥ፣ የልጅህ ሚስት ናትና። የልጅህን ሚስትም የወንድምህን ልጅ ሚስት እፍረት አትግለጥ፣ እፍረትህ ናትና። የወንድምህን ሚስት እፍረት አትግለጥ፣ ወንድምህ በደህንነት እንዳለ የወንድምህ እፍረት ናትና። የወንድ ልጇን ልጅ ወይም የሴት ልጇን ልጅ እፍረት አትግለጥ፣ እንዳትገልጥም እንዳታደርግም ተዘምዷቸው ተዘምዶህ ነውና ኃጢአትም ነው። እንዳታስቀናቸውም ከእህቷ ጋራ ሚስትን አታግባ። የዚያችን ስስት የዚያችን ሴት እፍረታቸውን እንዳትገልጥ። የመጀመሪያይቱ ሴት ደህና ሳለች ከሌላ አትሂድ። ገና በርኩስነት ሳለች ሳትነጻ እፍረቷን አትግለጥ። ትገልጥ ዘንድም ደም ወደ ሆነች ሴት አትግባ። ወደ ሌላ ሰው ሚስት ከሌላ ሴትም ጋራ እንዳትተኛ፣ ዘርህንም በውስጧ እንዳትዘራ፣ ከልጆች መልክም ጋራ አንድ እንዳታደርግ፣ የቅዱስ እግዚአብሔርን ስም እንዳታረክስ፣ እርኩሰት ነውና። ከወንድ ጋራ እንደ ሴት አትተኛ፣ እርኩስ ነውና። እንዳትረክስበት ዘርህን እንዳታፈስበት ወደ እንስሳ ሄደህ አትተኛ፣ አትድረስበት፣ እርኩስ ነውና። ትተኛ ዘንድ ሴትም ወደ እንስሳ አትሂድ። በዚህ ሁሉ ራሳችሁን አታርክሱ። ከእናንተ በፊት እኔ ያወጣኋቸው ምርኮኞች አሕዛብ ረክሰውበታልና፣ በዚህም ስጋችሁን አታርክሱ። ቅዱስ ነውና ለእግዚአብሔርም ነፍሳችሁን ቀድሱ። ለእርሱ ስጋችሁንና ነፍሳችሁን የሚቀድሱትን የሚያነጹትንም ይወዳቸዋል። የተመሰገነ የሚያስፈራ ገናና ነውና፣ መሐሪ ይቅር ባይም ነውና ለዘላለሙ በእውነት ለእርሱ ምስጋና ይገባል፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።